እየሰራችሁ ያላችሁ ስራ ድንቅ ነው። እግዚአብሔር ዘመናችሁን ይባርክ። በስራችሁ ውስጥ እንግዲህ ትልቅ ፍሬያማ የሆነውን ነገር እያሳያችሁን ነው ያለው። አንዳንድ ሌሎችም ጥያቄዎች ይኖሩኛል። የመጨረሻ እንግዲህ ከካናዳው ህብረት ልምጠይቀው የሚቀጥለው ሳምንት እንሄዳለን። ብዙ ሀሳቦችን ይዣለሁ። ፓስተር ተረፈ፣ ፓስተር መልኬ፣ ያንንም ጥያቄ ወደ እናንተ ይዤ እቀርባለሁ። ጌታ የተባረከ ይሁን። ፓስተር ሚካኤል፣ እንግዲህ ስትጀምሩ የነበረውን እንቅስቃሴ እኔ ቀደም ብዬ ከተለያዩ ፕሮግራሞች ላይ ወስጄ ነበረ፣ አይቼ ነበረ። እግዚአብሔር የተባረከና የተመሰገነ ይሁን። ዋናው ትልቁ ስራችሁ የእናንተ ወደ ህብረቱ ሰዎች እንዲመጡ ያደረገው ስልጣናችሁን የማድረግ ጉዳይ ሳይሆን የፍቅር ጉዳይ ነበረ። እና ቅድም ያልከው mechanical ሳይሆን ሰዎች ፍቅራችሁን አይተው ተነድተው እያንዳንዱ church እያንዳንዱ አባሎቻችሁ ከእናንተ ጋር አብረው በፈቃደኝነት submit አድርገዋል። እና ይሄ የማስገደድ ጉዳይ እንዳልሆነ ነው የማየው። እና ከአንተ ትልቁ የተማርኩበት ነገር ምንድን ነው? በየቤቱ እየሄደ እግር እናጥብ ነበር አልክ። ህብረቱ ነው ይሄንን ያደረገው። ህብረቱ ብቻውን ቁጭ ብሎ አይ እናንተ እስከምትመጡ ድረስ ይሄንን ነገር እንጠብቃለን ከእናንተ ሳይሆን እናንተ ናችሁ ዋጋ የከፈላችሁት፣ መስዋዕት ያደረጋችሁት። እና እስቲ በዛ ዙሪያ ላይ እንዲያው ብትነግረን፣ ሰዎች ወደ እናንተ ህብረት መጥተው እነዚህ ሁሉ 27 ቸርቾች፣ 26 እንግዲህ ፓስተር መልኬ ምናልባት እንዲያው ቢቀር አንድ ቤተ ክርስቲያን ነች የሆነ እሱም የራሱ የሆነ ያው በሂደት የሚደረጉ ጉዳዮች ስላሉ ነው እንጂ ሁሉንም ለመያዝ እንፈልጋለን የሚል ሀሳብ ነው የገለጸልን። እና እግዚአብሔርን በእውነት ስለ እናንተ አገልግሎት አመሰግናለሁ። በህይወቴ ትልቅ አሻራ የጣልክ ሰው ነህ አንተ። በጣም ምወድህ ሰው ነህ። ጌታ ስለ አንተ አመሰግናለሁ። ትዝ ይልህ እንደሆነ ፓስተር ተከስተ ተክሉ ወደ እናንተ ከተማ መጥቶ ነበረ እና መጥቶ አንተ እያገለገልክ እያለ፣ ብናገረው ብትፈቅድልኝ፣ ያገለገልክ እያለ ፓስተር ዶክተር ተከስተ እንግዲህ የአብያተ ክርስቲያናት ህብረት ሊቀመንበር ነው፣ በሰሜን አሜሪካ ነበረ፣ አቅርቤው ነበረ እና ዞር ብሎ አይ እኔን ለምን ጠራችሁኝ አለ። ትዝ ይልህ እንደሆነ እኔን ለምን ጠራችሁኝ? እሱ አለ አይደለን? በመካከላችሁ ያለው ሰው እኮ ድንቅ አገልጋይ እሱ አለና እሱን ተከተሉት፣ እሱ የሚያስተምረው እኮ ድንቅ ትምህርት ነው እያለ ይናገር ነበር። እናንተም በ local ባለዋ ቤተ ክርስቲያን ትልቅ ስራ እንዳለ የእነሱንም ደግሞ እንደምታከብሩ ስትናገሩ ነበረና ይህ መከባበር ይህ መቀባበል እንዴት ነው? ከስልጣን የተነሳ ነው ህብረቱ እየገዘፈ የመጣው ወይስ ደግሞ ከከፈላችሁት መስዋዕትነት የተነሳ ነው? ለምሳሌ ከዚህ ጋር አብረህ እንድታይልኝ የምፈልገው እንደዚህ አይነት የጽናት ፕሮግራም ቢደረግ፣ የሻይ እና የመብላት የመጠጣት ደግሞ በአካል ቢደረግ፣ በየቤቱ እየሄዱ ማንኳኳት፣ ህብረቱ ራሱ እየሄደ ማንኳኳት ቢጥር፣ እንደዚህ አይነት ነገር ቢያደርግ ምን ያህል ጠቃሚ ሊሆን ይችላል? ከራሳችሁ ልምድ ብትነግረኝ ነው። ጌታ ያክብርልኝ።
ወንድም ኤልያም ከበድ ያለውን ጥያቄ መጨረሻ ላይ እንደምታመጣ ሌሎች አያውቁም። እኔ አውቄያለሁ፣ ብዙ ተምሬያለሁ።
ትንሽ ድምፅ፣ ትንሽ ድምፅ ስለማትቀየመኝ ብዬ ነው ከበድ ያለ ጥያቄ የምቀርበው። ያው ወድሃለሁ። እግዚአብሔር ዘመንህን ይባርከው።
አሜን። እዚህ አሁን እየተነጋገርን ብዙ ነገሮች jot down አድርጌያለሁ፣ ግን የሚቀጥለው ጊዜ እንግዲህ እንሄድበታለን እና ወደኋላ ተመለስኩኝ። ማለት አባቶቻችን ብዬ የምላቸው የማከብራቸው ብዙ አባቶች አሉ። አሁን ለደረስንበት መድረስ ወንጌልን የሰበኩ፣ ያስተማሩ፣ ብዙ ዋጋ የከፈሉ ብዙ አባቶች አሉ። በከፈሉት ዋጋ ያህል ደግሞ መለያየት ነበር። አሁን ይቅርታ ተጠያይቀው አብረው ሲጓዙ አብረው ሲያገለግሉ ዘመን መጥቶ አይተናል። ግን አንድ moment ላይ አባቶች ብዬ የምንላቸው የቀደሙ pioneers የሆኑ በሙሉ ወንጌል በቃ የዛሬ አዕማድ የሆኑ አንድ moment ላይ ተለያዩ፣ አንድ moment ላይ ተጣሉ እና በየከተማችን በየሀገራችን እየመጡ ሲያገለግሉ አንዱ ቤተክርስቲያን ከአንደኛው ጋር ቲፎዞ የሚይዝበት ጊዜ ሁሉ ነበረ እና ይሄ እገሌ የሚሄድበት፣ ይሄ እገሌ የሚሄድበት የሚል ሁሉ ነገር ነበረ እና ያ እንደ normal ታየ። አሁን ይህንን የምልበት I have reason። እንደ normal ታየ። መጣላትም ሆኖ ተጣልቶም ማገልገል ይቻላል። ለካ ተከፋፍሎ ማገልገል ይቻላል። ተለያይቶም ማገልገል ይቻላል። አያችሁ፣ ወደኋላ history ን ካልተመለከትን በስተቀር ይሄ ደግሞ በነጮቹም ነበር። ምክንያቱም የ holiness movement ላይ የነበሩ ናቸው ፔንቴኮስታል የተባሉት። የ Pentecostal movement ላይ የነበሩ ናቸው ተለይተው charismatic የተባሉት እና እየተገፉ ሲወጡ ነው denomination እየሆኑ የመጡት። ስለዚህ በቤተ ክርስቲያን ታሪክ ውስጥ እነዚህ ነገሮች አሉና ግን unfortunately እንደ norm እየተያዩ መጡ። ተለያይቶ ማገልገል እንደ norm። ስለዚህ እኔ የተቀበልኩት ጋራ የመሰለኝ ጋር ሄጄ ማገልገል እችላለሁ። ስለዚህ ያ ፓስተር ገሌ የተባለው እዛ ሄዶ ሲያገለግል ያ ቤተክርስቲያን ትክክለኛ እና credibility ው ጠንካራ ነው ይባላል። ሌላው ጋር ሄዶ ካላገለገለ ያኛው ደግሞ credibility ው ጠንካራ አይደለም፣ ስለዚህ weaken ይሆናል። ይሄ በጣም resentment ን በየቤተ ክርስቲያን እየተከለ መጣ። የእኔ በልጥ የኔ በልጥን መንፈስ አመጣ። Spirit of competition በየቤተ ክርስቲያኑ ገባ። የኔ ነው በጣም ቆንጆ፣ የኔ ነው በጣም ትልቅ፣ እገሌ እኮ መጥቶ እኔ ጋር አገለገለ። በቃ አላለም፣ እንደው ስም መጥራት ስለማልፈልግ ትልልቅ pioneer ኦቹ እኔ ጋር መጥተው አገለገሉ ብለን የምንላቸው ነገሮች ሁሉ በጣም በተለያየ አይነት መንገድ እነዚህ አይነት ነገሮች እየፈጠሩ መጡ። እና እኔ አሁን አባታዊ ምክር ስትል ኤዲያም እፈራለሁ። አባት ሆነናል። በእርግጥ ለሚቀጥለው ትውልድ የአባትነትን ፍቅርስ አሁን እያሳየን ነው? እነዚህ ነገሮችን በጣም ይቅርታ አንድ ጊዜ። ምንድን ነው፣ ይቅርታ፣ ይሄ ትህትና፣ ቅንነት፣ ንጽህና በጣም ትልቅ factor አለው። በጣም ትልቅ factor አለው። እና አሁን እኔ እፈራለሁ። ስማችን ማዕረጋችን ሲቀድምብን አያለሁ። ፓስተርነቱ፣ ሐዋርያነቱ፣ ፕሬዚደንትነቱ፣ executive ነቱ እንደ ትልቅ ከምንሰራው ስራ ይልቅ ስሙን በጣም አግንነን ለዛ ስም ስንኖር አያለሁ እና are we on the right track እላለሁ። እና እንደው አባት የሚሆነን እንፈልጋለን ብለው ሲሉ ወጣቶች በኖርነው የክርስትና እድሜ ልክ እግዚአብሔርን እየመሰልኩ ነው ወይ? መዋደድን እየጨመርኩ ነው ወይ? ፍቅርን እየጨመርኩ ነው ወይ? ማለት የቤተ ክርስቲያናችን ስም ፍቅር ወንጌል ነው። ግን የፍቅሩን ወንጌል ነው ወይ communicate እያደረግኩ ያለሁት? በእርግጥ ያንን የወንጌሉን ፍቅር ወይንም የፍቅር የሆነውን ወንጌል ነው ወይ communicate እያደረግኩት ያለሁት? ሙሉውን ወንጌል ነው ወይ communicate እያደረግኩት? መሰረተ ክርስቶስ፣ መሰረቴ ክርስቶስ ሆኖ ያንን መሰረታዊ የሆነውን ነገር ክርስቶስን መሰረት አድርጌ እየተጓዝኩ ነው ወይ? ማለት ስማችን እንደ ቤተክርስቲያናችን reflect እያደረገ ነው ወይ ብዬ ራሴን በጣም የምጠይቅበት ነገር አለ። እና እኔ በመንግስት ደረጃ ያሉ ባለስልጣን ላይ ያሉ ሰዎች ይህንን ጠይቀውኛል። ለምንድን ነው ግን መከፋፈል እና መለያየት እንደ norm እያያችሁት ያላችሁ ብለዋል። እዚህ ያሉ ቅድም እንግዲህ research የሚሰራው ወንድማችን ይህንን በደንብ አድርጎ research እንደሚያደርግ እርግጠኛ ነኝ። What's wrong diagnosis ስናደርግና በሽታችንን ስናቅ ነው መፍትሄ የምናገኘው። እና ትልቁን picture ወይም የዘላለም መንገደኞች መሆናችንን እንረሳና ነገሮች እዚህ ጋር ተጀምረው እዚህ ጋር የሚያልቁ ይመስለናል። በጌታም ዘንድ ተጠያቂ የማንሆን ይመስለናል። እንግዲህ ለሁላችንም እንደ ስራችን ይሰጠናልና I think ቅድም ይሄ የኔ ማንነት የሚለው ነገር የራሴን ነገር ማድመቅ የምፈልግ ከሆነ፣ የሌላውን ነገር ማሳነስ የምፈልግ ከሆነ motive ኤ ልክ አይደለም፣ ወይንም kingdom minded አይደለሁም። አንዱ ብልት ቢከብር ሌላው ይከብራል። አንዱ ሲሰቃይ ሌላው ይሰቃያል። አሁን እነዚህ ወገኖቼ፣ ኤሚሬትስ ያሉት ወገኖቼ፣ do we really have a concern as a pastor እና የ pastoral care ነው ወይ ስሜታችን ብለው ብዬ ብጠይቅ ከነሱ መካከል ሆኜ do I really care about this pastor? I think ጌታ ይሄንን እኮ ነው የሚፈልገው። I think የምድራችን መጨካከን የመጣው ሁሉ ከቤተ ክርስቲያን የጀመረ ስለሆነ ነው። ስለዚህ ለወንድሜ በእርግጥ ግድ አለኝ ወይ? ወንድሜ መቸገሩ፣ challenge ማጋጠሙ፣ problem ውስጥ መግባቱ፣ ማዘኑ፣ ቤተ ክርስቲያኑ መድከሙ፣ መድቀቁ do I really care? እና we have to ask this genuinely ማለት ነው። እና ምክንያቱም ክርስቶስ እኛን ለመጥቀም ነው ትልቁን ስፍራ ትቶ የመጣው። እኔስ ሌላውን ወንድሜን ለመጥቀም ነው ወይ የሚሄደው? ገንዘብ ለማድረግ ነው ወይ የሚሄደው? መቼስ ቤት ማንኳኳት የሚመጣው ከዛ የተነሳ ነው። እኔ በግሌ ያጋጠመኝን ነገር ያለፈው ጊዜ አካፍያለሁ። የካናዳ ቤተክርስቲያናት ህብረት ቅድም እንደ ወንድሞቼ እንደተናገሩት ትልቅ role አለው። ቤተክርስቲያኖች ለመቀራረባቸው፣ ለመነጋገራቸው ማለት article ማንጻት፣ article ን መቅረጽ ጥሩ ነው፣ structure ኣችንን ያሳምራል። ግን ከዛ በፊት ግን ወንድምን ገንዘብ ማድረግ የሚለው ነገር ላይ ያተኮርንበት ዘመን ትዝ ይለናል። ፓስተር እኮ ቸግሮት ይሆናል፣ ስለዚህ ምን እናደርግለት? አሁን መምጣት አይችልም፣ ስለዚህ ለምንድን financially support አድርገን በህብረታችን ላይ እንዲገኝ ብናደርገው ያልንበት ዘመን ትዝ ይለኛል። ይሄ genuine ነው። ይሄ genuinity ብዙ ፓስተሮችን attract እያደረገ መጥቷል። ስለዚህ መቀራረብ የሚለው ነገር በጣም ትልቅ ነገር ፈጥሯል እና እኔ ትዝ ይለኛል፣ መቼም ይሄንን ስናገር በጣም ይጠቅማል ብዬ አስቤ ነው የምናገረው። እንግዲህ ያው ከ ego መውጣትና ከራስ መውጣት የሚለው ይሄ ነገር አይደለም። ካለዛ ራሳችንን perfect አድርገን ከቀረጽነው ብዙ fail እናደርጋለን። እና እኔ የህብረቱ አባል ለመሆን ሳስብ የነበርኩባት ቤተክርስቲያን ቅድም የተናገርከው ዶክተር ተከስተ መጥቶ እኔ discipleship training ስሰጥ አየና መጣና 30 ልጆች ናቸው፣ የማደርገውን ነገር በደንብ ጠየቀ፣ መዘነ፣ ልጆቹን ማስተማረና እንዴ እኔ እኮ መምጣት አያስፈልገኝም ነበረ፣ አንተም እዚህ መጥቼ ያደረግኩትን ነገር ነው የምታደርገው ብሎ እኔንም encourage ያደረገኝ፣ በጊዜው ለነበሩትም ደግሞ በዛች ቤተክርስቲያን የሽማግሌ ለነበሩትም ደግሞ እንደዚህ አይነት encouragement word ሰጠ። ከዛ ቤተክርስቲያን ስለቅ በብዙ መልኩ በሰላም ለመልቀቅ ነበር የፈለኩት። Unfortunately በሰላም መልቀቅም ስንፈልግ technically የሚበላሹ ነገሮች አሉ። ከኔም እኔ ባለራዕይ ነኝ ከማለት የተነሳ እዛ ጋር ደግሞ ያሉት ሽማግሌዎች ደግሞ comfort ላይሰማቸው ይችላል። ስለዚህ አሁን conflict ይጀመራል ማለት ነው። ልቀቅ አትልቀቅ conflict ይጀመራል። ይሄኛው ልክ አይደለም፣ ያኛው ልክ ነው፣ conflict ይጀመራል። በየትኛውም አይነት መልኩ ሁለታችንንም ብትጠይቀን ብታነጋግረን እንዲያም ሁለታችንም justified ነው የምናደርገው። ይሄኛውም church ያኛውም church justified ነው የሚያደርገው። ይሄኛውም ፓስተር ያኛውም ፓስተር እኔ ነኝ ትክክል ነው የሚለው። ግን የሚጠቅመው ነገር የሚበጀው ነገር እንዳልኩት ከአገልግሎታችን ይልቅ ወንድምን ገንዘብ ማድረግ ከሆነ target ኣችን፣ ፍቅርን ማስቀደም ከሆነ target ኣችን፣ የክርስቶስን መልክ ማሳየት ከሆነ target ኣችን መሸናነፍ አለብን። አንዱ ለሌላው መሸነፍ አለብን። ትዝ ይለኛል የአብያተ ክርስቲያናት መሪዎች ገብተው ሰዓቱ የነበሩትን ሽማግሌዎች እና አገልጋይ መሪዎች ሊያናግሩ ውስጥ ሲገቡ እኔ ውጪ ቆይ ተብዬ እና ለመነጋገር ማለት ነው 3 ሰዓት ተቀምጫለሁ መኪና ውስጥ።
እና ያን ጊዜ የማይመጣብኝ ነገር የለም። በአይምሮዬ ውስጥ በልቤ ውስጥ አንዳንድ ነገሮች ይፈጠራሉ። እንዴ እኔ ለምንድን ነው የምቆየው? እነሱ ማን ናቸውና ነው? ምንድን ነው ይሰማል፣ ይመጣል፣ ስጋ ብቅ ይላል። እና ራሴን በቃ let them forget whatever፣ እንዴ እኔ ምን ከእነሱ ምን የምፈልገው ነገር አለ? እነዚህ ነገሮች ሁሉ ይመጣሉ። ግን የሚጠቅመውና የሚሻለው ክርስቶስ ሲያየኝ ሲመዝነኝ ጌታን ደስ የማሰኝ ከሆነ፣ አሁን በጣም ፓስተር መልኬም ፓስተር ተረፈም እኔም በጣም ብዙ ጥሩ ነገሮች ተናግረናል። ግን ልክ አንዳንድ ጊዜ ባልና ሚስት ተጣልተን አናቅም ብለው 40 ዓመት ተቀምጠን አንድ ቀንም ተጣልተን አናቅም ብለው ካሉ እየዋሹ ነው። ሰው ከራሱ ጋር ይጋጫላ እንኳንስ ከሌላ personality ጋር። ስለዚህ reality ውን ላሳይ ስለፈለኩኝ ነው። እና ከዛ ከ3 ሰዓት በኋላ ገባሁኝ ማለት ነው። ያደረግኩትን ነገር ሳስብ ለካ አንዱን ወንድም ተናግሬዋለሁ። በቃ እኔ ልክ ነኝ፣ አንተ ብትቀበል ባትቀበል ብዬዋለሁ ለካ። እና ቀጥታ እግሩ ላይ ወደቅኩኝ። እና ያ የእግር መውደቅ የኔን ጉብዝና አይደለም የሚያሳየው፣ ክርስቶስ ረድቶኝ ነው። ምክንያቱም ዝቅ ማለት አስቸጋሪ ስለሆነ፣ ትህትና ሲናገሩትና ሲሰብኩት ጥሩ ነው፣ ግን ሲያደርጉት ከባድ ስለሆነ እና ያ ነገር እንደዛ መደራረጋችን እነሱም እኔን ማቀፋቸው ነገሩን ፈታው። ግን ይህንን አሁንም ለወገኖቼ ስለሆነ ይህንን የምንናገረው የምናስተላልፈው እና ይህንን ለሚሰሙ፣ መቀራረብ ሲኖር ልክ positive መልካም የሆነው በጎ የሆነውን ነገር እንደምናስብ በጎነትን፣ መዋደድን፣ ፍቅርን፣ እውቀትን ጨምሩ፣ በዛ ትጉ የሚለው የሚቀንስ ነገር ስላለ እዚህ ጋር መዋደድ ሲመጣ እዚህ ጋር ወሬ ይመጣል። በአብያተ ክርስቲያንና በአብያተ ክርስቲያን፣ በአገልጋይና በአገልጋይ መካከል፣ ወንድማማች መካከል ጸብን የሚዘሩ አሉ። ስለዚህ ሳንቀራረብ እገሌ እኮ እንዲህ ብሎሃል የሚለው ነገር ያራርቀናል። እገሌ እኮ እንደዚህ ተናግሯል፣ ያንተን church እንደዚህ ተናግሯል፣ ያንተን church እንደዚህ ተናግሯል፣ resentment እየፈጠረ ይመጣል። ስለዚህ እኔ እዚህ ከተማም እዚህ ሀገርም እንኳን ከገባሁ በኋላ አንዳንድ ወገኖችን የምመክራቸው ተቀራርባችሁ ተነጋገሩ፣ ተቀራርባችሁ ቁጭ ብላችሁ አውሩ፣ ተቀራርባችሁ ከመስራታችሁ በፊት እናንተ ተቀራረቡ እላለሁ። ስለዚህ ይሄ ጠብን የሚዘራ ጌታ እግዚአብሔር ነፍሴ አጸይፋ ትጠላዋለች የሚለው፣ believe me፣ በእኔና በአንተ መካከል መልካምን ነገር የሚዘራ እንዳለ በእኔና አንተ መካከል ጥላሸት የሚቀባ፣ ስምን የሚያጠፋ፣ መቀራረብን የሚያራርቅ፣ ደግሞ እሱ ምን እንዳለ አታውቅም፣ አይ አንተ ነህ ዝም ብለህ እንደው በየዋህነት የማንባለው ነገር የለም። ያንን ስናስተናግድ እኛ ልክ ነን እነሱ wrong ናቸው ማለት እንጀምርና እየተራራቅን እንመጣለን። ስለዚህ ጌታ በረዳን መጠን ይህንን ልናገርና ልጨርስ። ያው እንዳልኩ ብዙ point ኦች አሉኝ፣ ግን ይጠቅማል ብዬ የማስበውን ነገር ነው ለመናገር የምፈልገው። ኢዩና አሚናዳብ የሚባሉ ሁለተኛ ነገስታት ምዕራፍ 10 ላይ ትልቅ ጥያቄ ጠየቀው ኢዩ አሚናዳብን፣ ልቤ ከልብህ ጋር እንደሆነ ልብህ ከልቤ ጋር ነው ያለው። በቃ relationship comes first። አዎ ሲለው አሚናዳብ እንግዲያውስ እጅህን ስጠኝ አለው። ያም ጊዜም እጁን ሰጠው። ከዛ በኋላ ወደ ሰረገላው አስቀመጠው። የመጨረሻ ሄደን ኤልዛቤልን ወይንም ጠላት የሆነውን ነገር እንምታ አሉ። ጠላትን እንኳን ለማሸነፍ ልብ ለልብ መቀራረብ፣ እጅ ለእጅ መያያዝ፣ አብሮ መቀመጥ ምንም አጠያያቂ ያልሆነ ነገር ነው። ማለት ይሄው duty ና work አናስቀድም፣ article ና አንቀጽ መመሪያ ደንብ አናስቀድም። የመጀመሪያ ክርስቶስ article ና መመሪያ ደንብ ሊሰጠን አልመጣም። ፍቅር ሊሰጠን ነው የመጣው። Love comes first። ይሄ እኔ የጠቀመኝና በቶሮንቶ አብያተ ክርስቲያናት በጣም በጣም አጠንክረን የምንናገረው ነገር ነው። እና if not ግን እንዳልኩ ስብሰባ ተባብለን ስብሰባ ልንሰበሰብ እንችላለን፣ ፕሮግራም ልናደርግ እንችላለን። ከዛ በኋላ ግን አንገናኝም። If there is love ግን there is connection። Connection ካለ የእግዚአብሔር መንፈስ flow ያደርጋል፣ መቀራረብን ያመጣል። ምክንያቱም ብንስማማና አብረን ብንጸልይ አይደለም እገኛለሁ ያለው። I think ያ really matters ብዬ አስባለሁ። እና ጥያቄን መልሼልህ እንደሆነ አላቅም፣ ግን እያንኳኩ መሄድ፣ ለመቅረብ ራስን intentional ማድረግ በጣም ወሳኝነት አለው እላለሁ።
እግዚአብሔር ይባርክ። ድንቅ መልስን የመለስክልን። እነዚህ ሁሉ ቸርቾች እንደ ማግኔት ወደ እናንተ እንዲመጡ ያደረጋቸው article ኡ ወይ ደግሞ ህገ መንግስቱ ወይ ደግሞ የህብረቱ ተቋም ስርዓቱ ምናምን ሳይሆን ፍቅር ነው። ፍቅር ላይ love comes first ብለህ የነገርከን point በጣም የሚገርም ነው። እግዚአብሔር ይባርክ። በርካታ ጉዳዮችን እናነሳለን፣ ከእናንተ ብዙ ጉዳይ እናያለን። ነገር ግን ለዛሬ ለመጨረስ ለማጠቃለያ እየሄድን ነው ያለ ነው። ጥቂት ደቂቃዎችን ለእህቴ ሂሩት እንደዚሁ ደግሞ ለዶክተር ሳምሶን፣ ለወንድሜ ጋረደውና ለወንድሜ ለጄሪ፣ ለእህቴ ጄሪ እና ለፓስተር ሳሚ እሰጣለሁ። ጌታ ያክብርልኝ። መጀመሪያ እህቴ ሂሩት ስለምትሄጂ፣ ወጣ ቶሎ ስለምትወጪ ለአንቺ ልስጥና የምትነግሪን አንድ 2 ደቂቃ ካለ በዚህ በተማርሽው ላይ፣ ሌላውም ነገር የምታሳስቢን፣ ዱባይም ሄደሽ ነበረ፣ ሌሎችም ሀገሮች ሄደሽ ነበር። By the way ይሄ ፕሮግራም ያነጣጠረው ለዱባይ አይደለም፣ በአጠቃላይ ለኢትዮጵያና ለኤርትራውያን ወንጌላውያን አማኞች የሚሆን መልእክት ነው እና እንግዲህ የምትነግሪን ነገር ካለ let me know። ጌታ ይባርክሽ።
እሺ፣ እግዚአብሔርን እጅግ አድርጌ አመሰግናለሁ። በዚህ በአፈባአ ሚኒስትሪ እንደዚህ በመሰለ በተባረከ ሀሳብ ባለው የእግዚአብሔር ልብ ያለበት ቦታ ላይ መገኘቴ እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለሰጠኸኝ እድል ዶክተር አዲያም ሰገድ ጌታ ይባርክህ። እንግዲህ እኔ መቼም ነፍስ አልቀረልኝም። የካናዳ አብያተ ክርስቲያናት እንደዚህ በመሰለ መልኩ ተሞክሯቸውን ለእኛ እንደዚህ አድርገው በመንገራቸው እግዚአብሔርን እጅግ አድርጌ አመሰግናለሁ። የብዙ ሰው እንባ፣ የብዙ ሰው ጸሎት፣ እውነት የክርስቶስ ልብ ያላቸው ሰዎች እንዲህ አይነት ህብረት በየቤተ ክርስቲያኑ፣ በየሀገሩ፣ በኢትዮጵያንና በኤርትሪያን አብያተ ክርስቲያናት እንዲፈጠር የሚማልዱ፣ የማለዱ፣ ያለቀሱ በጣም እጅግ ብዙ ሰዎች አሉ። ጌታ ይባረክ። አንድ ህብረት ውስጥ አለው የጸሎት ሮብ ሮብ ይሄንን የአብያተ ክርስቲያናትን ነገር ይዘው በእግዚአብሔር ፊት ሲያነቡ አመታት ተቆጥሯልና ይሄንን ስሰማ አንድ የጸሎት መልስ እንደተመለሰ አርጌ ነው ያየሁትና እግዚአብሔር ስለረዳችሁ የዘላለም አምላክ ስሙ የተባረከ ይሁን። ይሄ ደግሞ በየሀገሩ ኢትዮጵያውያን ባሉበት፣ ኤርትራውያን ባሉበት እንዲፈስ፣ እንዲመጣ፣ ይሄ ህብረት፣ ይሄ የሚያጓጓ ህብረት፣ ክርስቶስ ኢየሱስ የሚያየው፣ እግዚአብሔር ልቡ የሚደሰትበት ህብረት ለሁሉም ቦታ እንዲሆን በእውነት አሁንም ጸሎቴ ነው። በቀላሉ እዚህ ቦታ እንዳልደረሳችሁ በደንብ አውቃለሁ። ምክንያቱም ወደ አንድ ለመምጣት ይህንን ህብረት ለማድረግ በዚህ ዘመን ብዙ ብዙ በብዙ ዓለም ክፍል ውስጥ የተቸጋገርንበት እና ይሄን ህብረት ያጣንበት ዘመን ውስጥ ይሄንን መስማት ማለት ቀላል ነገር አይደለም። ለብዙዎች ትምህርት የሚሆን ነው አምናለው። ይሄንን አየር ላይ የሚለቀቀውን አሁንም ቢሆን የሚከታተሉ ሰዎች፣ የቤተ ክርስቲያን መሪዎች ይሄንን ሰምተው ወደዚህ እንደ ማግኔት የሚስብ ህይወት ውስጥ እንደሚገቡ አምናለሁ። እግዚአብሔር የተባረከ ይሁን። እንግዲህ ባለፈው በዚህ በዱባይ በአፈባአ ሚኒስትሪ ስር ሆነን ሄደን ነበር። እግዚአብሔር ይባርካቸው። በዛ በዱባይ ያሉ መሪዎች ልባቸውን ሰጥተውን እጅግ በጣም ተንከባክበውን ነበር። እዛም ቦታ ደግሞ የነበሩ አባቶች የኖሩትን እንድናውቀው የሚያስፈልገውን ነገር ለቤተ ክርስቲያን ይጠቅማል ብለው ያሉትን አፍሰውልናል እና ይሄ ዝም ብሎ አይደለም የመጣው ወገኖቼ። እኔ ለራሴ እየሰማው እግዚአብሔር ስለወደደ ወገኖቼ፣ አይኖቻችን፣ የልቦና አይኖቻችን እንዲበሩ ስለወደደ ወደ ሀሳቡ፣ ወደ ምክሩ፣ ወደ ፈቃዱ፣ ወደዚህ ህብረት ውስጥ እንድንገባ እግዚአብሔር ደግሞ ደጋግሞ እየተናገረን ያለው።
እና የሚሰማ ጆሮና የሚያደርግ ደግሞ ማንነት እግዚአብሔር ይለግሰን። የካናዳ ቅዱሳን እንኳን ደስ አላችሁ በእውነት። እናንተም ደግሞ እንግዲህ ከአፈብአ ጋር አንድ ላይ በእውነት ታስፈልጉናላችሁ። እጅ ለእጅ ተያይዛችሁ አፈብአ ይዞት ወደ ሌላ ደግሞ ከተማና አገር ይዞት እንዲሄድ እጆቻችሁን እንድትሰጡን በጌታ ፍቅር እንለምናችኋለን። በእውነት ያስፈልጋል። ይሄ ሁሉ ቦታ መድረስ አለበት ብዬ አምናለሁኝ። ይህንን ዛሬ በሁለተኛ ጴጥሮስ ላይ እንደ መሪ ጥቅስ ተደርጎ ምዕራፍ 1ን ከቁጥር 5 እስከ 7 ድረስ ያለው ነገር ይህንን ነው የሚመክረን። ስለ ወንድማማች ፍቅር ነው የሚናገረው እና ይህንን ደግሞ ስመለከት በቀጥታ ወደ ዮሐንስ ወንጌል ምዕራፍ 17 ቁጥር 22 እና 23 ላይ ጌታ ኢየሱስ ክርስቶስ ወደ ጸለየው እንዳስብ ያደርገኛል። እግዚአብሔር የተመሰገነ ይሁን። ምንድን ነው ያለው? እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኝን ክብር እኔ ሰጥቻቸዋለሁ ብሎ ጌታ ኢየሱስ ክርስቶስ ተናገረ። እግዚአብሔር ጋራ መንፈስ ቅዱስ ጋራ ህብረት ያለው ይሄ የስላሴዎች ምስጢርን ነው እግዚአብሔር እየተናገረን ያለው። በህብረት የሚሰራ ስራ አለ ወገኖቼ። በክርስቶስ ለሚያምኑ ሁሉ አንድነትን በተመለከተ የጸለየውን ጸሎት ተግባራዊ እንድናደርግ እግዚአብሔር እየመከረን ያለው። ይሄ እንግዲህ አገልጋዮችንና የክርስቶስ ተከታዮች በትጋት ልንከታተለው ልንኖርበት የተገባ ከመሆኑም በላይ ተጠያቂነትም ደግሞ እንዳለው ማወቅ ለአንድ አገልጋይና ለእግዚአብሔር ሰዎች ማወቅ በጣም አስፈላጊ ነው። በብዙ በብዙ ተጠያቂነት አለን ወገኖቼ። በዚህ fail እንዳናደርግ ጉልበታችንን ሊያበረታ እግዚአብሔር ዛሬም በምክሩ ወደኛ መጥቷል። ስለዚህ ይሄ አንድነትና የወንድማማች መዋደድ ፍቅር እንደ መሪ ጥቅስ ተደርጎ የተነገረን የሚመጣው እግዚአብሔር ፍቅር ስለሆነ እርሱን ለመምሰል ከምንኖረው ልምምድ ነው እና የሚኖር ነገር ነው። Face value ባልሆነ መንገድ ከአፍ ንግግር ያለፈ ነገር በተግባር የሚሰራ ነገር እንደሆነ ወንድሞቻችን ሲነግሩን ነበርና እግዚአብሔር ይርዳን ወገኖቼ። በቃ የምለው ነገር የለም። ጌታ ይባርክህ። በዚህ ልብህ ከብዶብህ ዶክተር አዲያም ሰገድ ይሄንን ነገር ወደዚህ ፊት ለፊት እንዲመጣ ስላደረግክ እግዚአብሔር አብዝቶ ይባርክህ። የካናዳ ህብረቶችም ስለሰጣችሁን ምክር እግዚአብሔር አብዝቶ ይባርካችሁ። በዚህ ምክራችሁ ከአፈብአ ጋራ እጅ ሰጥታችሁ አብራችሁን እንድትሰሩ በጌታ ፍቅር ደግሞ እንደገና ደግሜ ለመለመን ለመጠየቅ እፈልጋለሁ። ጌታ ይባርካችሁ።
ጌታ ይባርክሽ። እግዚአብሔር ዘመንሽን ይባርከው። አጠር አጠር አድርገን እንቀጥላለን። እህቴ ጄሪ አለሽ። ከዛ እንግዲህ እነ ፓስተር ዮንዬ እና ፓስተር ቢኒ ትገባላችሁ። ቅድም እንግዲህ እንዳለው ፓስተር ሚካኤል እኔን በውጭ 3 ሰዓት አስቀመጡኝ አለ እና መቀመጡ ያው መጨረሻ ላይ ለፍቅርና ለአንድነት ፍሬ እንዲያፈራ አድርጎታል እና ታገሱን ለማለት ነው። ጌታ ያክብራችሁ። እንጨርሳለን። ይህንን ፕሮግራም ለሁለት ከፍለዋለሁ። በኋላ ላይ ሁለት ከፍዬ ሰዎች እንዲያዩት እናደርገዋለን። አንዳንድ ሰዓት ተኩል እንዲሆን አደርጋለሁ። ጌታ ያክብርልኝ። እህቴ ጀሪ የምትናገሪው ነገር አለ? እንኳን ደህና መጣሽ። ደስ አይልም ይሄ ፕሮግራም?
በጣም በጣም ደስ እያለኝ ነው ያለሁት። እኔ በጣም እግዚአብሔርን አመሰግናለሁ በመጀመሪያ። በመቀጠል ሁላችሁንም በእውነት እግዚአብሔር ያክብራችሁ፣ ጊዜያችሁን ሰዓታችሁን ሰጥታችሁ ይህንን እንድንሰማ ይህንን እንድናውቅ እንድንካፈል ከእናንተ እየመከራችሁን ስላለ ይሄ ትውልድ ብዙ ጥያቄ ያለበት እንደናንተ ያለ ደግሞ አባቶች እንዳሉ በየቤቱ ያለ አንዳንዶቻችን ጊዜውና ሰዓቱ ተመችቶን ወደ church መተን church ባሉ አባቶች ፓስተሮች ተምረን እንሄዳለን። ሌሎች ደግሞ ካለው ሁኔታ የተነሳ ወደ church ሊመጡ የማይችሉበት condition ም አለ። ባለሁበት አረብ ሀገራት በየቤቱ ያሉ ግን በዚህ መስኮት ይሄ ነገር የሚደርሳቸው አሉና በዚህ መልኩ ያለውን ነገር ሁሉ ስለገለጣችሁልን ስላካፈላችሁን ፍቅር በጣም ነው የተደሰትኩትኝ። ራሴን እድለኛ እንደሆንኩ አድርጌን ያየሁትኝ በዚህ ቀን። ደግሞም ዶክተር አዲያም ሰገድ እግዚአብሔር ይባርክህ፣ ይህ እንዲሆን ምክንያት ስለሆንክ በባለፈውም በዱባይ የነበረው ፕሮግራም ላይ መታችሁ ትምህርትንና ስልጠናን በሰጣችሁን ጊዜ ሰዓታችሁን፣ ጊዜያችሁን፣ ነገራችሁን ሁሉ ስላደረጋችሁት ነገር እግዚአብሔር ይመስገን። እኔ እንግዲህ ዱባይ አቡዳቢ እንዳለ ሰው የማስበው ነገር አንድ ነገር አለ። እግዚአብሔር የራሱ ጊዜ ያመጣ ይመስለኛል ለዚህ ምድር ከተለያየ አቅጣጫ በተለያየ ጊዜ ይህን ነገር እየሰማን ያለ ነው። አለ ምክንያት አይደለም። እግዚአብሔር ጉዳይ አለው። ለእኛም ደግሞ እንደዚህ አይነት ነገር ያስፈልገናል። እኛ ብቻ አይደለንም። በተለያየ ቦታ ይሄ ጉዳይ ይሄ ችግር አለ። የህብረት ጉዳይ፣ የአንድነት ጉዳይ፣ የፍቅር ጉዳይ። ለዚህ ደግሞ እናንተ ደግሞ የምትታዩ ምስክሮች ናችሁና አብራችሁን አሁንም እንድትቀጥሉ፣ እንድታስተላልፉ፣ እንድታስተምሩ፣ ከጎናችን እንድትሆኑ ጥያቄን እኔም አቀርባለሁ። ሌላኛው የእህቶች ዓይንና ጆሮ መሆን በሚለው አገልግሎት አገለግላለሁ እኔና ዓይንና ጆሮ መሆን የሚለው ጥሪ ምንድን ነው? ይህንን ፍቅር ነው። ብዙ ነገር እንሰማለን በአረብ ሀገር አቅጣጫ ላይ ባሉ እህቶች ላይ፣ ፓስተሮቼም አሉ እዚህ። አብዛኛውን የሚያገለግሉት ሴቶች ነን ያለ ነው። ወደ church የምንመጣ ብቻ አይደለንም፣ መምጣት የማይችሉም ሴቶች አሉ። ብዙ አይነት challenge ኦች አሉ። በዚህ ውስጥ ግን ይሄ ትምህርት ቅድም መጀመሪያ ላይ ስትናገሩ የመጀመሪያው ነገር ለውጥን ያመጣው ትምህርትን አብረን እንድንማር እንድንጸልይ መሆናችን ነው የሚለው። ይህንን ነገር እንድታካፍሉን አሁንም ጥሪ ያለኝ። ስለዚህ ወደ ኢትዮጵያ እንደሄዳችሁ ሰምቻለሁ፣ እየነገራችሁ ነበረ። ኤርትራም እየሄዳችሁ ነበረ። ወደዚህም ደግሞ እንድትመጡ ጥሪዬን አቀርባለሁ። እግዚአብሔር ያክብራችሁ።
ጌታ ዘመንሽን ይባርከው። እንግዲህ ዋኖቻችንን በጣም የምንወዳቸውን ፓስተር ዮኒና ፓስተር ሳሚን እንደዚሁ ደግሞ ወንድሜ ጋረደውን እና ወንድሜ ዶክተር ሳምሶንን ከማስቀደሜ በፊት ወንድሜ ዳኒን ባቀርብ ደስ ይለኛል። ወንድሜ ዳኒ፣ እንዲሁ የመጨረሻ ሀሳብ የምትገልጽልን ካለ በዚሁ ላይ እንድትነግረን ብዬ ነው። ጌታ ያክብርልኝ።
እሺ፣ እግዚአብሔር የተመሰገነ ይሁን። እኔ እንኳን እነሱ ቢቀድሙ መልካም ነበር፣ እነሱን ብጠብቅ። ሆኖም እድሉ ከተሰጠኝ በካናዳ ላይ ያለውን ልምድ በጣም ደስ የሚል ነው። እኔ ከኢትዮጵያም እንደመሆኔ ይህ ለሁሉም ሀገራት የሚያስፈልግ ተሞክሮና ልምድ እንደሆነ ተስፋ አደርጋለሁ። ምክንያቱም በተበታተንን ቁጥር ነው እየተዳከምን ያለ ነው። በህብረት በአንድነት ቤተክርስቲያን ብትቆም፣ መቀራረብ ቢኖር ጥሩ ነው እና እንደው ይህን ጉባኤ ሳስብ አንድ የተዘጋጀሁበትን ቃል ባነብላችሁ ደስ ይለኛል ከፈቀዳችሁልኝ። ዮሐንስ ወንጌል ምዕራፍ 11 ከ49 እስከ 53 ላንብበው ሙሉውን፣ በጣም ገላጭ ስለሆነ። በዚያም ዓመት ሊቀ ካህን የነበረ ቀያፋ የሚሉት ከእነርሱ አንዱ እናንተ ምንም ምንም አታውቁም፣ ሕዝቡ ሁሉ ከሚጠፋ አንድ ሰው ስለ ሕዝቡ ይሞት ዘንድ እንዲሻል አታስቡም አላቸው። ይህንም የተናገረው ከእርሱ አይደለም፣ ነገር ግን በዚያ ዓመት ሊቀ ካህን ነበርና ኢየሱስ ለሕዝቡ ሊሞት እንዳለው ትንቢት ተናገረ ካለ በኋላ ይህን ቃል ነው የምፈልገው። ስለ ሕዝቡ አይደለም፣ ነገር ግን የተበተኑትን የእግዚአብሔር ልጆች ደግሞ በአንድነት እንዲሰበስባቸው ነው እንጂ ይላል። የኢየሱስ ክርስቶስ የሞቱ ዋነኛው ዋጋ የተበተኑትን የመሰብሰብ ነው። ትዝ ይላችሁ እንደሆነ revival ሲነሳ ከህብረት ተነሳ። ሐዋርያት አንድነት በአንድ ልብ በአንድ መንፈስ እያሉ revival ወደ ዓለም ተበተነ። የተበተነው ተበትኖ እንደቀረ አይነት ስሜት ይሰማኛል። ብዙ የተበተነ ነገር ተበትኖ የቀረ እየሰፋ እንደሄደ ያክል ይሰማኛል። መሰብሰብ፣ ህብረት ማድረግ፣ በአንድነት ደግሞ መከማቸት፣ ከዛ ተመልሶ ትልቁን ስዕልና ምስል ለመስራት በጣም ጠቃሚ እንደሆነ ይመስለኛል። ይህ ቃልም እንደሚነግረኝ፣ ከዚህ ቃልም እንደምንረዳው የኢየሱስ ክርስቶስ ዋናው መሰብሰብ ነው እንጂ መበተን አይደለም፣ መለያየት አለ። ሁሉም በየራሱ ሩጫ፣ በየራሱ track፣ በየራሱ ሜዳ ብቻ ሲሮጥ ተጽዕኗችን አናሳ እየሆነ ይሄዳል። በመሰባሰብ በህብረት ውስጥ በየትኛውም ዓለም ላይ ያለ፣ በኢትዮጵያ ቢሆን፣ በካናዳ ቢሆን፣ በአሜሪካ ቢሆን፣ በተለያዩ አገሮች በአውሮፓ ቢሆን፣ በየትኛውም ዓለም ላይ ያለን መሰባሰብ ብንጀምር ተጽዕኗችን ከፍ ያለ እንደሚሆን እናምናለን። በመሰባሰብ ውስጥ ያመጡትን ፍሬዎች ነው ያየነው ቅድም። እርስ በርስ መጠባበቅ፣ መደጋገፍ፣ መቀባበል፣ ሰርጎ ሐሰተኛውን እንዳይገባ መከለል፣ መዝጋት የቻሉት ካናዳ ላይ ጥቂትም ቢሆን ህብረት ማድረግ፣ መሰባሰብ፣ መደማመጥ መሰማማት ስለቻሉ ነው። ይህ ሁሉም ጋር ያስፈልጋል። ሁሉም ዓለማት ላይ ያስፈልጋል። አፈበአ እንደ ራዕይ ይዞ የተነሳው ይህን ግብ ነው እና ለዚህ በጣም የቀኑ ልቦች አሉ። በዚህ በዱባይ ባለኝ ወዳጆቼ ጋር ግንኙነት በጣም ለዚህ ፍላጎታቸው ልባቸው የቀኑ ሰዎች ነው እስካሁን ያጋጠሙ። በጣም ደስ የሚል ነው። ምክንያቱም ትልቁን ስዕል አይተውታል። ትልቁ ግብ አላቸው። ትልቅ ህልም አላቸው። ግን ይሄ በዱባይ እና በካናዳ ብቻ አይደለም ይህ ፍላጎት መመስረት ያለበት፣ በኢትዮጵያም በክፍለ ሀገራቶችም በየትኛውም ዓለማት ላይ በህብረት በአንድነት መቆም የሚያመጣውን ትልቅ የተልእኮ ውጤትን ማሰብ ያስፈልጋል። ራሱ ክርስቶስ በልቡ ያለው መሻት የሞተለት ጉዳይ ምንድነው ይባል ሊቀ ካህኑ እንደተነበየው ሌሎችንም የተበተኑትን የመሰብሰብ እንጂ የተሰበሰቡት የመበተን አይደለም። የተበተነ ጉዞ ውስጥ የተበተነ ሀሳብ አለ፣ የተበተነ አካሄድ አለ፣ የተበላሸ ስርዓት አለ። ይህ ነው በጣም በቤተ ክርስቲያንና በቤተ ክርስቲያኖች ላይ በሀገራችንም በምድራችን በምናየው ሁሉ የተበላሸው ነገር የበዛው የተበተነ ነገር ስለበዛ ነው። የተሰበሰበ ነገር ቢኖር፣ የመደማመጥ ቢኖር፣ አንድ ራዕይ ተልእኮ እንደተቀበለ ሰው፣ አንድ ግብ እንዳለው ሰው መሳሳብ ቢቻል የሚመጣው ውጤት ትልቅ ነው እና ይህንን ነው ማለት እንፈልገው። እና ዋናው ዓላማው መሰባሰብ ስለሆነ በመሰባሰብ ውስጥ ምን ውጤት አለ፣ ምን ምን እናድናለን የሚለው ወደፊት በሁለተኛው በሶስተኛው ምዕራፍ ላይ ስንገባ እነሱ እንደነካኩልን መጽሐፍ ቅዱስ ደግሞ ምን ይላል እንደሚለው ምናይ ይሆናል። ለዛሬ ይሄ ይበቃኛል። በጣም ደስ ብሎኛል። እሱን ለመስማት ነው በጉጉት ያለሁት። Thank you አድዬ።
ጌታ ዘመንህን ይባርከው። መሀል ላይ ፓስተር ዮኒን እከታለሁ። መጀመሪያ ላይ ወንድሜ ጋረደውን ብከተው ደስ ይለኛል። ከዛ መጨረሻ ማጠቃለያውን እንግዲህ ዶክተር ሳምሶን ድንቅ የእግዚአብሔር ሰው ያደርጋል። ከዛ በፊት ግን ፓስተር ሳሚ ይናገርና እንጨርሳለን። ወንድሜ ጋረደው፣ እንግዲህ አንተ የእርቅ ሰው ነህ። ያው ብዙ ታዋቂነት በዛ ላይ ነው፣ ብዙ የምሰራውም እዛ ላይ ነው። በጣም እንወድሃለን። የሰራሃቸው ከኛ ጋር አብረን በነበርንባቸው ጊዜያቶች ድንቅ ጊዜ አሳልፈናል። በእውነት ጌታን ስለ አንተ እጅግ አድርጌ አመሰግናለሁ። አንተንም ባለቤትህን ብሌን ዘመናችሁን እግዚአብሔር ይባርከው እና በኢትዮጵያም ውስጥ ሰፊ ስራዎች እየሰራ ነው። እስከ መንግስት አካል ድረስ ፓርላማውን እስከ ማሰልጠን ድረስ በእርቅና በሰላም ዙሪያ ላይ ከፍተኛ ስራ በመስራት ትገኛለህና አሁን እነዚህ ወገኖች የካናዳም ህብረቶች የሚናገሩት ነገር ህብረት mechanical አይደለም፣ enforce የምታደርገው ጉዳይ ሳይሆን እንደው ከፍቅር ግለት የሚመጣ፣ ከመያያዝ፣ ከ relationship የሚመጣ ነው የሚለው ነገር እንደው አንተም በ professional ህም እዛው እርቅና ሰላም ላይ፣ peace and reconciliation ላይ ነው በ professional ህም የምትሰራው እና ይሄ ምን ያህል አስፈላጊ ነው? አብሮ እንደዚህ ቁጭ ብሎ መጽሐፍ ቅዱስን ማንበብ፣ አብሮ ቁጭ ብሎ እንጀራ መቁረስ፣ ዳቦ መቁረስ ምን ያህል ጠቃሚ ነው? አንዳንድ ጊዜ ሰዎች አይ ከእከሌ ጋር አብሬ መቀመጥ አልችልም፣ አብሬ የእግዚአብሔርን ቃል ማንበብ አልችልም፣ አብረን እንደዚህ ነገሮች ማድረግ አንችልም የሚል ሁኔታዎች ውስጥ ይገባሉና አንተ ምን ትረዳለህ? በዚህ ላይ ምን ምክርስ ትሰጣለህ? ጌታ ያክብርልኝ። ያው የሚቀጥሉት ሳምንታት ላይ አንድ ጥሩ ጊዜ ይኖረሃል። ነገ በእኛ platform ላይ ወንድሜ ጋረደው ሰፊ የሆነ ጊዜ ተሰጥቶታል። በዛ ላይ ደግሞ ያካፍለናል። ጌታ ያክብርህ።
አሜን። በመሰረቱ ይህን ያህል እቀመጣለሁ ብዬ አላሰብኩኝም። ዛሬም አድካሚ ቀን ስለነበረኝ ነገም እንዲሁ ሰፊ የስራ ጊዜ ስላለኝ እቀመጣለሁ ብዬ አላሰብኩም። ግን ለአክብሮትም ለ solidarity ም ለሰላምም ስል ነበረ። ግን እውነት ለመናገር ከወንድሞቼ የሰማሁት ነገር ከመቀመጫዬ እንድነቃነቅ የሚያደርግ አይደለም። Practically ህብረት የሚያመጣውን ውጤት፣ ሰላም እንዴት ጠንካራ እንደሆነ እና እነሱ የሰሩት እነሱ ያለፉበት ስራ እኛ እዚህ ለምንታትረው ነገር በጣም ማስረጃ ሆኖ ስላየሁት በጣም በጉጉት ነው የሰማሁት። አሁን ሰዓቱን ሳይ ወደ 2 AM ሲደርስ በጣም ገርሞኛል እና ከ 11:30 ጀምሮ ወደ 2 ሰዓት ተኩል ነው የተቀመጥነው ማለት ነው። በእውነት በጣም በጣም አስገራሚ ነው። እንግዲህ ሰላም ሂደትም ነው ግብም ነው እና በእነሱ experience ውስጥ ያየነው እንዴት ሰላም በሂደት ውስጥ የሚመጣ፣ መጨረሻውም ውጤቱ እንዴት የሚሆን ነገር እንደሆነ በጣም ተምሬያለሁ እኔ በግሌ ማለት ነው። እዚህ ኢትዮጵያ ውስጥ ለምንሰራው ለምንሞክረው ሁሉ በእውነት ትልቅ ግብዓት ነው እና የካናዳ ወገኖች በጣም በጣም አመሰግናችኋለሁ። ጌታ ይባርካችሁ። በርቱ፣ ቀጥሉ። ወደፊት ከእናንተም እንማራለን። ፓስተር ማይክ እዚህ በብዛት ካለህ ደግሞ ይሄን experience ን share እንድታደርገን እድልም እናመቻቻለን። ምክንያቱም የህብረትን ጥንካሬ በዚህ ማየት ይቻላል። እንደ ሀገርም በኢትዮጵያና በተባበሩት ኤምሬትስ መካከል ያለው ልዩነት የመከባበር እና የ tolerance እንጂ በ resource የምንወዳደር ሀገር አይደለንም። እነሱ ዛፍ በህይወት እንዲኖር 24 ሰዓት ውሃ እያጠጡ፣ ለዛም ከሌላ ቦታ እያመጡ፣ አፈር ከሌላ ቦታ እያመጡ አገር እንዲህ ያለማሉ እና እኛ ሀገር ደግሞ የጣልነው ፍሬ ሳይቀር እየበቀለ አንዳንዴ እያስቸገረ እንዲህ እንዲህ ያለ ሁኔታ ውስጥ ሆነን ግን ህብረት በማጣታችን በመፍረስ አደጋ ላይ ነው ያለነው። ደግሞ ቅድም ፓስተር ሚካኤል እንዳለው እንግዲህ good to know you guys እና ብዙዎቻችሁን በማወቄ በጣም ደስ ብሎኛል። ስለ ፓስተር መልኬ እዛ ወዳጆች አሉኝ አንተ church በጣም በጣም ወዳቸው እነሱ ነግረውኛል። ዛሬ ስላየሁ አንተንም ደስ ብሎኛል። ይሄንን ነገር ስንመለከት የህብረትን ጥንካሬ እናያለን እና እኛ ሀገር አሁን መፍረስ ያለው በሁሉ ቦታ ነው። እዚህ ቦታ የተሻለ ነው ሊባል እስከማይችል ድረስ አደጋ ውስጥ ነው ያለነው እና ግን የመተባበርን ጥቅም ይህንን big picture በዚህ መንገድ ስናይ እንበረታታለን። ዛሬ ብዙ ማለት አልችልም። ስለ መማሬ፣ ከእናንተ ጋር ይሄንን ጊዜ ስለማሳለፌ እና ይሄ ለሁላችንም አሁን አንዳንድ የምንንቀሳቀሰው እንቅስቃሴዎች አሉ። ወደፊት ለእናንተም የምታዩቸው ሊሆኑ የሚችሉ ነገሮች በዛ ሂደት ውስጥ ግን ግብአት ይሆነናል በተለያየ መንገድ በተለያየ ሁኔታ ማለት ነው እና የህብረት ጥንካሬ፣ የህብረትን ውጤታማነት፣ ህብረት የሚያመጣውን ነገር ግን በቃ ምሳሌ ናችሁ። ይሄንን ነው እኛም የምንፈልገው እና አቅም አለን። የኢትዮጵያ ወንጌላውያን ቤተክርስቲያን በወንጌል የሚያምነው ከ20 ሚሊዮን እስከ 30 ሚሊዮን የሚደርስ ህዝብ በጣም በአሳዛኝ ሁኔታ በሀገር ላይ ተጽዕኖ ማምጣት ያቃተን አንዱ ምክንያቱም ይሄም ነውና እንደው ዋናኛው ምክንያት። ስለዚህ ይሄንን ነገር በእውነት በተግባር ልታስተምሩን ትችላላችሁ። እኛ በምንሰራው ሂደት ውስጥም በሞዴልነት በአስረጅነት ልትቀርቡ ትችላላችሁ። ጌታ ይባርካችሁ። ይኸው ቁጭ ብለን አፍጥጠን almost ለ3 ሰዓት የተቀመጥነው የሚገርም ነገር ከውስጣችሁ ስለወጣ ነው። ጌታ ይባርካችሁ። በሚቀጥሉት ሳምንታት በምንገናኝበት ጊዜ ያሉትን ነገሮች እንነጋግራለን። ግን በጣም መሰመር ያለበት relationship የሚለው ነው። Christianity is all about relationship። በቃ ከዚህ የተለየ ነገር የለም። We are restoring relationship። አሁንም በእርቅም በሰላም ውስጥ የምንሰራው relationship ን ለመመለስ ነው። ጌታም የሰራው ስራ ይሄንኑ ነው። Restored relationship፣ በቃ that's the thing። እና በዛ ሂደት ውስጥ በጋራ እንሰራለን። Relationship is very important። እንኳን ስለ relationship አወራችሁ። That what we እንትን የምናደርገው እሱን ነው። ጌታ ይባርካችሁ። ደስ ብሎኛል እና ከዚህ በላይ መናገር አልችልም ዛሬ አዲያም ያው እግዚአብሔር ይስጥልን። ጌታ ይባርካችሁ።
ወንድሜ ጋረደው በልምዱ ሌሊት አይቀመጥም፣ ነግሮኛል።
አልቀመጥም።
አይቀመጥም በምንም። እና እባክህን ለምኜ ዱባይም ስንሄድ እንደው በፊት ሞገስ አግኝቼ ከሆነ please እዛ ያለውን ህዝብ መድረስ አለብን ብዬ ነው የመጣው። እና ጌታ ይባርክህ። ብዙ ተጠቃሚዎች የምንሆነው እኛ ነን። ትውልዱ ተጠቃሚ ነው። ዛሬ ምንም እኛ የምንኮፈስበት የለምና እናንተን በማግኘታችን እጅግ እጅግ ጌታን እናመሰግናለን። አሁን ወደ ፓስተር ዮኒዬ እመጣለሁ። ለፓስተር ዮኒዬ አንድ ጥያቄ ጠይቄው ከዛ በኋላ ለፓስተር ሳሚ እሰጥና የመጨረሻው ዶክተር ሳምሶን ያጠቃልለዋል። ፓስተር ዮኒ፣ የምንወድህ ድንቅ ወንድማችን ነህ። እግዚአብሔር ዘመንህን ይባርከው። እና ወንድሜ ጋረደው ከተናገረው ላይ ነው አንድ ጥያቄ ጠይቄ ከዛ ላይ አጠቃላይ ሀሳብህን ትሰጠናለህ። የተባበሩት ኤሚራቶች አፈር ከሌላ አምጥተው ከተማ ሰርተው ሰውን በሙሉ እንደዚህ ያሰባስባሉ። ነገ ከአንተ ጋር ፕሮግራም ይኖረናል። የእግዚአብሔር ሰዎች፣ የመንግስት ልጆች ከዓለም ሰዎች ምን ያህል የጎደሉ እንደሆኑ አንተ ፓስተር ማርታ ቤት ያካፈልከን ድንቅ ትምህርት አልረሳውም፣ በጣም አልረሳውም። እና አንተንም ለምኛለሁ፣ እባክህን ይሄን ትምህርት ለህዝቡ እንዲደርስ እንዲያው ነው በተቻለ መጠን እባክህ ብዬ ያው ጠይቄሃለሁና አንተም እሺ በማለት በጣም ደስ ብሎኛል። እና የእውቀት ብርሃን ሲወጣ ትውልድ ይለወጣል። እህቴ ጀሪ ምን አለች? በጣም ብዙ ህዝብ አሉ። ለምሳሌ ዱባይ ውስጥ ብናስብ ዱባይ ከ230 ሺህ ህዝብ በላይ አላት። በ church እንኳን የታቀፈው በአጠቃላይ ቢታሰብ 3000 ህዝብ ቢሆን እንደው ሌላው ህዝብ ግን እንደዚህ ደርሶት እንኳን ሊያያል እና ትልቅ ጥቅም አለው። ያናንተ በሚዲያ ላይ ወጥታችሁ ትምህርቱን መስጠታችሁ እጅግ ድንቅ ነውና እነዚህ ሰዎች UAE ድንቅ ነገር ሰርተዋል። የመንግስት ልጆችስ ምን ማድረግ ይችላሉ? ከዚያ የበለጠ ማድረግ አይችሉም ወይ? ለብዙዎች ለትውልድም አቤት።
ይቅርታ ዳዲ፣ ባትሪ ምልክት የሚያሳየው እንዳይጠፋ እስቲ አይተኸዋል ከላይ?
Oh, okay፣ ሊጠፋ ነው ማለት ነው። እንግዲህ ፓስተር ዮኒዬ ይቀጥልና ከጠፋ ዶክተር ሳምሶን በዛው ይቀጥልልናል። እሺ።
ጌታ ኢየሱስ ይባርካችሁ። ይሰማል አይደለም ብለው?
በደንብ ይሰማል።
Alright, thank you. እነ ፓስተር ተረፈን፣ እነ ፓስተር መልኬን፣ እነ ሳሚዬን፣ ንገሬን ሁላችሁንም ስላገኘኋችሁ ጌታ ኢየሱስ ይባርካችሁ። ያው እኩለ ሌሊት የሚጀምር ፕሮግራም ማድረግ የሚያስገድድ ዘመን ነው እና ጋሬ እንዳለው እኛም ይህን ያክል የምንቀመጥ አልመሰለንም ነበር፣ ግን በጣም valuable የሆነ ጊዜን ያሳለፍነው። እንግዲህ ነገር ለመስራት የምክር ጊዜ ያስፈልጋል እና በነገር ሁሉ በጥበብ እንድንሄድ የአምላካችን ቃል ይመራናል። የዚህ የአፈባ የልብ ሸክም የሁላችን የእግዚአብሔር መንግስት የእግዚአብሔርም የራሱ ሸክም ነው። የሁል ጊዜ በሰው ልጆች መካከል የሚሆነው ነው እና okay፣ አዲያም ጠፍቷል ባትሪው። እና በዛ ሚዛን ስናይ እኔ እነ ፓስተር ሳሚ፣ እነ ፓስተር ጌትነት፣ እነ ጄሪ የምንኖርበት ከተማ ዱባይ የህብረትን ዋጋ ከ50 ዓመት በፊት እንዴት እንዳዩት በጣም የምትማሩበት ሀገር ነው። ህብረትን ለማድረግ የተካሄደበትን መንገድ ስታዩት በጣም አስገራሚ ነው። ህብረት በማድረጋቸው ምክንያት ደግሞ ዛሬ በዓለም ላይ በምንም መልኩ ሊነጻጸር ከሚችልበት አቅም ከሌላቸው አገሮች መካከል አንዱ ሆነው ሳለ በጣም ብርቱ አቅም ካላቸው ጋራ ትከሻ ለትከሻ እንዲቆሙ ያደረጋቸው ሰባት state ኦች በጋራ አንድ የመሆን ፍላጎታቸው ነው። በመካከላችን እየተነሳ እየተወያየንበት ያለው ነገር በእኛ መካከል ይነሳ እንጂ በጣም በሰፊው በህዝባችን መካከል የሚያስፈልግ ጉዳይ ነው። ዛሬ የሀገራችን ትልቅ የልብ ህማም ከውጭ የመጣ ነገር ሳይሆን በሰው ልብ ውስጥ የተፈጠረ መከፋፈል ነው እና ይሄ ደግሞ ቀላል አይደለም። ሰው ህልውናውን አጥቶት ህልውናውን በማያገኝበት መንገድ ሲፈልገው በምንም የማታበርዱትና የማታስቆሙት ክፉ በሽታ ነው። ራሱ ጠፍቶበት ራሱን በሌላው ውስጥ በማይፈለግበት መንገድ እየፈለገው የሚሄድ ሰው ካደረጋችሁት ማለት ነው። እና በቅድሚያ ካናዳ ላይ ስለነበረው ትልቅ እመርታ በጣም ጌታን እባርካለሁ። በጣም ነው ደስ ያለኝ። እግዚአብሔር አምላክ የተባረከ ይሁን። የህብረት ጥቅም መቼስ በየትኛውም ልኩ ተነስቶ የማያልቅ ነው። ሁላችን የመገኘታችን እንኳን መንገዱ ቢያንስ የሁለት ሰዎች ህብረት ውጤት ነን እና ሁሉም ነገር ከህብረት ውስጥ የሚወጣ ነው። ያለ ህብረት የሚሆን ነገር የለም። ነገር ግን በጣም ቀላል ነገር ለማድረግ ህብረት ነው። ደግሞም ያከበደብን ደግሞ ህብረትን ቀላል ሆኖ ሀያል እንዳያደርገን የከበደብን ነገር ደግሞ ጠላትና ስጋ ዓለም ተባብረው የሚሆንብን ነገር ነው። ስለዚህ ዛሬ በነበረን ጊዜ በጣም በጣም ደስ የሚል ምስክርነት፣ ደስ የሚል ትምህርት፣ valuable lessons ነው እየተካፈልነው። በተለይ ፓስተር ተረፈ በደንብ አድርጎ ነው በህብረቱ ምክንያት የመጡትን በጎ ነገሮች ያሳየን። እኛ በተለይ እዚህም ሳሚዬም አለ፣ ፓስተር ጌትነት አለ፣ እነ ዳኒ አሉ፣ አዲያምም ያውቃል። እና ዱባይ ወይም ደግሞ መካከለኛው ምስራቅ by nature ልክ እንደ ምዕራቡ ዓለም ሰዎች በጣም ረጃጅም ዓመት ለመኖር settle አድርገው እንደናንተ ለመኖር የሚታደሉበት ሀገር አይደለም። ስለዚህ ፍሰቱ ቀላል አይደለም። ሁለተኛ በሮቿ በጣም የተከፈተ ከተማ ሀገር ናት ዱባይ እና ብዙ ነገሮች ታስተናግዳለች በቤተክርስቲያን ደረጃ ይሁን በሀገር ደረጃ። ሆኖም ግን በጣም የሚገርማችሁ ከ187 በላይ የሚሆኑ የተለያዩ ሀገር ዜጎች በሚያስገርም ህብረት፣ በሚያስገርም ሰላም፣ በሚያስገርም ጸጥታና መቀባበል መከባበር አብረው ይሰራሉ እና እንደሚባለው ጥናታቸው እንደሚያሳየው የ UAE ውስጥ ያለው mixed የሆነው community ከ10 ሰባቱ የተለያየ ሀገር ሰው ነው። ስለዚህ አንድ አይነት ሰው እንኳን ወይም አንድ ሀገር ሰው እንኳን ለማግኘት በጣም ችግር እና በጣም የሚገርም ነው። በቋንቋ፣ በ culture፣ በብዙ ነገር የተለያዩ ሀገሮች ላይ ያሉ ሰዎች ይመጣሉ። በጣም በባህሪ አስቸጋሪ የሚባሉ ሀገሮች ላይ ያሉ ዜጎች እንኳን እዚህ መጥተው በጣም አድብበው ነው የሚኖሩት። ነገሮቻቸው ሁሉ ሰርጾ ነው የሚኖረው እና ለሰው ለህብረት በጣም ትልቅ አስፈላጊው ነገር አሁን ልክ ካናዳም ላይ እንዳየነው በቃ እኩል የሚካሄድበት፣ በጋራ የሚካሄድበት፣ ተስማምቶ የሚካሄድበት ዋና የሆነ ገዥ ሀሳብና ህግ ሲኖር፣ ደንብ ሲኖር፣ ሁሉም commit የሚያደርግበት ነገር ሲኖር የበለጠ ህብረትን ያጠናክራል። አላማችን አትኩሮታችን ከየትኛውም ነገር ይልቅ ወደ አንድነት ለመሄድ ሲያማክል የበለጠ ደግሞ አቅማችን ይፈሳል እና እኛ እንግዲህ almost እዚህ ሀገር 30ኛ ዓመት እየመጣ ነው በወንጌል አገልግሎት። በተለያዩ መንገዶች ቤተክርስቲያን በ UAE ውስጥ understand የምትደረግበት፣ መንግስትም ራሱ church ን relate የሚያደርግበት መንገድ፣ church ኦችም exist የሚያደርጉበት መንገድ ያለውን ደግሞ አንዳንድ አካሄዶች system ኡ ራሱ ተጋላጭ የሚያደርግበት መንገድ አለ። እነዛ ሁሉ እያሉ ደግሞ አስፈላጊ ነን፣ እኔ ለወንድሞቼ ያስፈልጋሉ፣ ወንድሞቼ ለእኔ ያስፈልጋሉ የምንልበትን ነገር እንድናይ ያስፈልገናል። ግን ያለው system ለምሳሌ ፓስተር ሳሚ አለ እዚህ፣ ጥሩ ምሳሌ ነው። አብረን ኖረናል፣ አንድ ሀገር ላይ ነን፣ አፍና አፍንጫ ነን። ግን እንደሚገባ ተቀራርቦ ለመነጋገር፣ ለመጨዋወት፣ አብሮ ለመሄድ የሚያስፈልገን አቅም አዋጥተን የተሻለ ነገር ለመስራት፣ የሚያስፈልገን ነገር ለመራመድ እድሉ ኑሮ አልሄድንበትም። ያ ቅድም እንዳልኳችሁ system ኡ የተለያዩ ነገሮችም ተጨምረው necessarily ግጭት፣ necessarily ልዩነት አይደለም። ተጋጭተንም አናውቅም እኛ በዚህ format። ግን ብዙ ሰፊ ስራ ለመስራት፣ በጣም ረጃጅም ነገሮች ለማድረግ የእውነት ህብረት ከመቼውም ይልቅ ያስፈልገናል እና እግዚአብሔርም የሚወደው ነገር ነው። ዛሬ የተነሱት ሀሳቦች በጣም በጣም አንኳር ሀሳቦች ናቸው። ምስክርነቱ በጣም ድንቅ ነው። ስኬቱ በጣም ድንቅ ነው። አሁን እኛም ጋር በተለይ ከጥቂት ወራቶች በፊት የኢትዮጵያ ቤተክርስቲያናት Council Middle East ን ለማሰባሰብ ከተነሳበት ጊዜ ጋር መፈላለጋችን አልቀረም። እስከዛሬ ድረስ እንጠራራለን፣ በአንድም በሌላም እንገናኛለን። እንዲህ እንዲህ አሁን ዳንዬ ራሱ ከአዲስ አበባ የመጣበት ሌላ ነገር አይደለም፣ ፍቅርና ህብረት ነው። ግን ይሄ ሁሉ እያለ ጨብጥ ያለው ነገር፣ አቅም ያለው ነገር፣ ለትውልድ የሚተርፍ ነገር፣ ቅድም በንግግራችሁ ውስጥ ሶስቱን ፓስተሮች ሲያነሱት የነበረው second generation አሁን መደረስ ተችሏል።
የሚለው እሳቤ በጣም ወሳኝ ነው። እና ቅድም እንዳልኩት እኔም አሁን እዚህ ምድር ላይ 30ኛ ዓመት እየሞላት ነው church፣ እና የሚቀጥለውስ ትውልድ ልጆችስ እንግሊዝኛን አረብኛን የሚችሉትስ እንዴት የሚባለው ነገር እሱ በጣም አሳሳቢ ጉዳይ ነው። ስለዚህ በምድራችን ላይ ላለው ቀውስ መፍትሄ ለማምጣት፣ በመካከላችን ላለው የወንጌል ስራ አጥር ለመስራት፣ ለመጠበቅ፣ እኛው እያለን እዚሁ ከተማ ላይ እያለን ሰዎች የክርስቶስን ደምና የክርስቶስን ቅባት የሚል ቀላቅለው የሸጡበት ከተማ ነው። ሰዎች በአንድ ቀን በሁለት ቀን በጣም በሚያስደነግጥ ሁኔታ ከታማሚዎች፣ ከድሆች፣ ከስራ አጦች፣ ነገር ኑሮ ካባከነ ካማሰናቸው ሰዎች ከጉያቸው ገብተው ዕዳ ውስጥ ጨምረዋቸው በእግዚአብሔር ስም ሲመዘበሩ በገሃድ እያየን ነው፣ በምስክር እያየን ነው። ግን ምንም ልናደርግ እንዴት አልቻልንም? እንዴት ልንከለል አልቻልንም? እነዚህ ልጆች አይመሰክሩላቸውም፣ አያመጧቸው፣ ብዙ ብዙ ጉዳቶች አሉ። ስለዚህ የህብረቱ አስፈላጊነት ከመቼውም በላይ ጎልቶ የታየበት አብነት የወጣ ስራ ነው። እና ካናዳዎች እግዚአብሔር ይስጥልን፣ ሰላማችሁን ያብዛ። በእናንተ የሆነው ነገር በዓለም ዙሪያ ያለውን የሀገራችንን ሕዝብ ቤተክርስቲያናትን እንዲይዝ እንዲነካ ጸሎቴና ባርኮቴ ነው። ብዙ የሚያናግር ርዕስ በጥቂት ተናገሩ ቢባል ገመድ እንደማላመጥ ነው የሚሆነው እና እዚህ ላይ ይብቃኝ። ጌታ ኢየሱስ ይባርካችሁ። እንግዲህ ሌላ ጊዜ ስንገናኝ በሰፊው እንጨዋወታለን። ወረፈኛው እንግዲህ ሳሚዬ ነው። ሳሚዬ ሊል የሚችለውን ይበል።
ጌታ ይባርክ ፓስተር ዮንዬ፣ ጌታ ዘመንህን ይባርከው። ፓስተር ሳሚ፣ እንግዲህ አንተም ያላችሁ የኤምሬት ህብረቶችም አሉ እና ከካናዳ ህብረት ያየኸው የተማርከውንም እንዲያው ትንሽ ጫል አድርገህ ብትነግረን በጣም ደስ ይለኛል።
እሺ፣ thank you so much ስለተሰጠኝ እድል አመሰግናለሁ። በመጀመሪያ አፈባ ይህንን ህብረት ማመስገን እፈልጋለሁ። ዶክተር አዲያም እግዚአብሔር ይባርክ። ይሄ እድል የተከፈተው በአንተ በኩል ነው። አብሮ የሚሰሩትንም አገልጋዮች እንዲሁ መባረክ እፈልጋለሁ። እኔ በጣም ደስ ብሎኛል። To be honest የካናዳ ህብረት ያነሳችሁት ሀሳብ ያላችሁን አሰራር ስትገልጹልን በጣም ብዙ ነገሮችን ጽፌያለሁኝ። የሚገርም የሆነ አቀራረብ ነው ያቀረባችሁት። ሶስቱም ውስጥ ያየሁት አንዳንድ ነገር ባወራ ደስ ይለኛል። በአንዳቸው ውስጥ good የሆነ በጣም ደስ የሚል principle፣ በሌላቸው ውስጥ ደግሞ የሚገርም የሆነ ስትራቴጂ፣ በአንዳቸው ውስጥ ደግሞ ፍቅር የተሞላበትን አገልግሎት። ሶስቱም ነገሮች ወሳኝ ናቸው። በህብረት ውስጥ ሶስቱም ያስፈልጋሉ። ሶስቱም ሲገልጹት በሶስቱም ውስጥ ይህንን ሀሳብ አይ ነበር በብዙ ደረጃ ቢገልጹትም፣ እና ይሄ ህብረት ውስጥ ስላለ ነው፣ ሶስቱም ነገሮች ተጣምረው ስላሉ ነው ጥሩ ነገር የተሰራው። እና እውነት ነው እንደተባለው በዚህ በ United Arab Emirates ውስጥ ወደ ሰባት ቸርቾች የህብረት አለ፣ የዩናይትድ አረብ ኤሚሬትስ ውስጥ ማለት ነው። ስለዚህ የእግዚአብሔርን ስራ በዛ እየሰራን ያለ ነው። ወደፊት እንግዲህ ከእናንተ ደግሞ በጣም ብዙ ነገሮችን እንደምንማር ተስፋ አደርጋለሁኝ። ስለዚህ እዚህ ውስጥ መሳተፍ የነበረባቸው ሌሎች ፓስተሮች ከህብረቱ ምናልባት አልተመቻቸውም ሊሆን ይችላል። ዞሮ ዞሮ ግን ከእናንተ ያገኘነው እኔ የተማርኩት በጣም ብዙ ነገር አለ። በጣም ብዙ ነገር። ይህንን ነገር አሁን መግለጽ ባልችልም በሂደት ግን ሰፊ ጥያቄዎች የሚኖሩኝ ሀሳቦች ሊኖሩ ይችላሉ። የተማርናቸው ሀሳቦችም ሊኖሩ ይችላሉ እና ወደፊት ሰፋ ባለ ሁኔታ እንደምንወያይ ተስፋ አደርጋለሁኝ። ግን እኔ ባጭሩ በዚህ በሁለተኛ ጴጥሮስ ምዕራፍ 1 ላይ አይታችሁ ከሆነ 5 ቁጥር 6 እና 7 ላይ ወሳኝ የሆኑ ቃላቶችን ይናገራል። 5 ቁጥር ላይ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ ትጋት የሚል ቃል ይናገራል። ቁጥር 6 ላይ ስትመጡ ደግሞ እውቀት የሚል ነገር ታያላችሁ። እንደገና 7 ላይ ስትመጡ ደግሞ ፍቅር የሚል ሀሳብ ታገኛላችሁ። እነዚህ ሀሳቦች እኔ ለመዘርዘር አይደለም፣ ጨምሩ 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 የሚሉ part ኦች አሉበት። ግን ቁጥር 5 ላይ ትጋት፣ ቁጥር 6 ላይ እውቀት፣ ቁጥር 7 ላይ ስትመጡ ደግሞ ፍቅር ብሎ ነው የሚዘጋው። እነዚህ ሶስት ሀሳቦች ግን ግልጽ ማድረግ ስለፈለግኩኝ ነው። ህብረትን ስናስብ full of knowledge፣ የእግዚአብሔር እውቀት፣ የእግዚአብሔር ቃል፣ የእግዚአብሔር ሀሳብ፣ የእግዚአብሔር ፈቃድ በአእምሯችን ውስጥ ከሌለ፣ በአእምሯችን ውስጥ ማይገለጥ ከሆነ፣ full of knowledge ማንሆን ከሆነ፣ የእግዚአብሔር ቃል እውቀት በእኛ ውስጥ ከሌለ፣ ወገኖቼ እውነት ነው የምላችሁ ህብረትን ለጥሩ ነገር እንደምንፈልገው ሁሉ በህብረት ውስጥ ደግሞ አድመኝነትንና ተንኮልን መፍጠር በጣም ቀላል ነው። የእግዚአብሔር እውቀት የእግዚአብሔር ሀሳብ ግን ውስጣችን ካለ ግን እውነት ነው፣ የካናዳ ህብረት ትልቅ ምስክርነት ነው። ትልቅ ነገር መስራት እንችላለን። እሱ ብቻ አይደለም። ቁጥር 7 ላይ ስትመጡ ደግሞ ፍቅር ይላል። ይሄ ፍቅር የሚለው ፍቅር ከሁሉ ነገር እንደሚበልጥ መጽሐፍ ቅዱስ ይናገራል። እውቀታችንን በፍቅር ማንገልጠው ከሆነ፣ በውስጣችን ያለውን የእግዚአብሔርን እውነት የእግዚአብሔርን ሀሳብ ከስራችን ላለው አብሮን ለሚያገለግሉ ወንድሞቻችን በፍቅር የማንገልጠው ከሆነ ደረቅ እንጀራ እንደማኘክ ማለት ነው። ሊያንቀን ይችላል፣ ልንውጠው እንችላለን፣ ግን በጣም ከባድ ነው የሚሆነው። ነገር ግን ወደ ላይኛው ወደ 5 ቁጥር ስንመጣ ደግሞ ትጋት የሚለውን part ደግሞ ታያላችሁ። ትጋት የሚባለው ማንነት፣ ትጋት የዘወትር ማንነት ነው። ፍቅርን ስናይ፣ እውቀትን ስናይ፣ የምናደርጋቸውን ነገሮች ጠቅላላ በትጋት ማድረግ እንዳለብን መጽሐፍ ቅዱስ ይናገራል። ስለዚህ እኔ እንደ ህብረት ይሄንን ብናስብ ደስ ይለኛል። ስለዚህ የተወደዳችሁ ቅዱሳን በእውነት ከእናንተ በጣም ትልቅ ነገር ተምረናል። እግዚአብሔር ይባርካችሁ። አፈባም እግዚአብሔር ይባርክ። ፓስተር ዶክተር አሊያም ሰገድ እግዚአብሔር ይባርካችሁ። Thank you። ሌላ ጊዜ ሰፋ ባለ ሁኔታ እንወያያለን ብዬ ገምታለሁ። አመሰግናለሁ።
እግዚአብሔር ይባርክ። ድምፄ ይሰማል። የኔን ካሜራ ዱባይ ጥየው መጥቼ ነው፣ የሰው ካሜራ ተውሼ ነው። ይቅርታ አድርጉልኝ። ወንድሜ ፓስተር ጌትነትም ገብቷል። እንግዲያውስ ፓስተር ጌትነትም ትንሽ ደቂቃ ልስጠውና ከዛ ፓስተር ዶክተር ሳምሶንዬ ትቀጥላለህ። ጌታ ያክብርልኝ።
እሺ፣ ሰላም ለእናንተ ይሁን እላለሁ። ያው ትንሽ አንድ 20 ደቂቃ late ሆኜ ነው የገባሁት፣ ደጅ ስለነበርኩ ለዛ ነው። ዶክተር አድዬ የአፈባ መስራች የሆንከውን በጣም በብዙ እየተጋ ያለውን አንተን ወንድማችን እግዚአብሔር ይባርክ ማለት እፈልጋለሁ። በዚህ ደግሞ ያላችሁ በሙሉ የካናዳ ህብረት እረኞች፣ ፓስተሮች በሙሉ እናንተንም የጌታ ጸጋ ሰላም ይብዛላችሁ እላለሁ። በዚህ ያላችሁ እነ ፓስተር ዮኒ፣ ፓስተር ሳሚ፣ ፓስተር ዳኒ ሁላችሁንም ሰላም እላለሁ። እግዚአብሔር ይመስገን። እንግዲህ ለ2 ሰዓት ያህል ተቀምጠናል እና በጣም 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 ደስ የሚል ስለ ህብረት ምሳሌ እና አርአያ የሆነ በካናዳ ህብረት ነው ያየነው። እና ይህንን አድዬ ባለፈው አበባ በዚህ በዱባይ በመጡ ጊዜ ብዙ ያወራ ነበርና ዛሬ ደግሞ በራሳቸው በረኞቹ አንደበት ደግሞ በካናዳ የሰሩትን እግዚአብሔር በእነሱ አልፎ የሰራውን ትልቅ ስለ ህብረት ስለ አንድነት መስማታችን ለእኛ ትልቅ እድልም ደግሞ ትልቅ ሞዴልም ነው ብዬ አስባለሁ እና እግዚአብሔር ይባርካችሁ ማለት እንፈልጋለን። እንግዲህ እግዚአብሔር ለእኛ መልእክትም ጭምር ነው እና ቀጣይ በዚህ በ UAE ላይ ለምንኖረው ለእኛ ለሁላችን ከዚህ በበለጠ በሰፋ መስራትና ማድረግ የምንችልበትን እግዚአብሔር እያመላከተን እንዳለ አያለው። ስለዚህ እግዚአብሔር ይረዳናል እናምናለን። የሚቀጥለው ጊዜያት ላይ ደግሞ ከዚህ ልምድ ወስደን ከዚህ ደግሞ ከሄዱበት መንገድ ከነሱ ድካም ከነሱ ብርታት ተምረን እኛም ደግሞ ቀጣይ ላለው UAE ላይ በብዙ ሊያስፈልግን ሊጠቅም በሚችል መልኩ መስራት የምንችልበትን እግዚአብሔር እድል እየሰጠን እንደሆነ አያለውና እግዚአብሔር በጣም እጅግ አድርጌ አመሰግናለሁ። እንግዲህ ካለን ሰዓት አንጻር ቀጣይም ፕሮግራም ስለሚቀጥል እዛ ላይ ሰፊ ከኛም የምንላቸው የምናነሳቸው ሀሳቦችም ስለሚኖሩ ለሚቀጥለው ጊዜ የበለጠ ሀሳቦችን መጨመር ይሆናል። ካለው ጊዜ አንጻር ይህን ያህል ካልኩ ይበቃኛል። ተባረኩልኝ። እግዚአብሔር ይባርካችሁ።
ፓስተር ጌትሻ ጌታ ዘመንህን ይባርከው። ትልቅ በረከትና ጸጋ ምሳሌ ሆነ ደግሞ ለህብረት ምሳሌ ሆነህ እየሰራ ያለኸውን ነገር በጣም አደንቃለሁ፣ እጅግ አደንቃለሁ እና ጌታ ዘመንህን ይባርከው። በሚቀጥሉት ፕሮግራሞች እንደዚሁ አብረን እንካፈላለን። የመጀመሪያ ቀን ስለሆነ የማስተዋወቁም የሁሉም ነገሮች ስላሉበት ያው ሰፋ እንደሚል የታሰበ ነው። የሚቀጥለው ላይ ግን አንዳንድ ሀሳቦችን focus አድርገን እንወያያለን። ጌታ ያክብርልኝ። ዶክተር ሳምሶን እንግዲህ የማጠቃለያዋን አንተ ትነግረናለህ። በዶክተር ሳምሶን ድንቅ የሆነ የእግዚአብሔር ሰው ነው። በእውነት የካናዳ ህብረት ራሱ በጣም ብዙ ሊጠቅም የሚችል ወንድማችን ነው። ካናዳ ብዙ ጊዜ ተመላልሷል በስራ ጉዳይ።
እንደዚሁ ደግሞ በአገልግሎት ጉዳይ ደግሞ እንደዚሁ የምትመላለስበትን ጊዜ እግዚአብሔር ያበዛዋል ብዬ አስባለሁ። ከሁሉም ሰው ቀደም ብለህ መጽሐፍ ጽፈሃል። አስደናቂ የሆነ መጽሐፍ ነው የጻፍከው እና ያ መጽሐፍ ደግሞ ለብዙዎች በረከት የሚሆን ነው። እግዚአብሔር ስላንተ አመሰግናለሁ። ቀደም ብላችሁ ላልገባችሁ በ Evangelical Unity ላይ PhD ውን ሰርቷል እና ጌታ ስለሰራው ስራ አምላካችን እናመሰግናለን። ዶክተር ሳምሶን። Mute ነህ።
አሁን ይሰማል?
አሁን ይሰማል።
ሁላችሁን ጌታ ይባርክ። በጣም ደስ ብሎኛል ስለነበረ መልካም ጊዜ። የተፈተነ ማንነታቸውን ነው በፍጹም ግልጥነት ሲያካፍሉን የነበረ። ይህ እንግዲህ ትምህርት ቤት ከተማርኩት ይሄ ህያው ምስክር ህብረት ወደ መሬት ሲወርድ ምን እንደሚመስል የሚያሳየን ነገር ነው የተማርኩት። ስለ ግልጽነታችሁ ጌታ ይባርካችሁ እላለሁ። መቼም ዓለም እንኳ በ research ህብረት ያዋጣል ብላ ዋነኛ ስርዓቱ አድርጋ ይዛዋለች። ለእኛ ደግሞ በቃሉ ተጽፎልናል። አንዳንድ ጊዜ የተጻፈውን አንሰማ ብለን በኪሳራ እንማራለን። ይሁን፣ ዋናው መማራችን ነው። አሁን የካናዳን ህብረት ሳይ አንደኛ ይሄ የእግዚአብሔር ምሕረት ነው። ማለት በህብረት መሆናችንን መስራታችንን ከኛ ይልቅ እግዚአብሔር ይፈልገዋል። የቤቱ ባለቤት፣ የስራው ባለቤት እና ደግሞ ይሄ ብዙ ቅዱሳንም የጸሎት መልስ እንደሆነ አስባለሁ አሁን የሆነው ነገር እና በዚህ እጅግ ደስ ብሎኛል። ቀድሞ የነበረውን በብዙዎቻችን ዘንድ የነበረውን ይሄ የፉክክር የመናናቅን ዘመን አስረጅታችሁ ከዛም ደግሞ እንደ ጎረቤት ልጅ ባንናናቅም አብረን አንሰራም no peace no war የተባለውን scenario ም አልፋችሁ አሁን ደግሞ ወደ ትብብር ከዛም ወዳለፈ ደግሞ የቃል ኪዳን ጥምረት እንምጣ የሚለውን የህብረቱን ሂደት ሳይ ከዚህ በላይ የሚታይ የሚጨበጥ የሚዳሰስ ፍቅር ኖሯችሁ ለብዙዎች ተምሳሌት እንደምትሆኑ አስባለሁ። ቅድም ደጋግማችሁ እንዳነሳችሁት የወንጌላውያን በአንዱ ስስ ብልት መከፋፈላችን በየቦታው እንከፋፈላለን። በኢትዮጵያውያን ደግሞ ይብሳል። በኢትዮጵያውያን ደግሞ ይብሳል እና ዝም ብዬ አስብ ነበረ አሞጽ 9:7ን እናንተ የእስራኤል ልጆች ለእኔ እንደ ኢትዮጵያውያን ልጆች አይደላችሁምን የሚለውን ብዙዎች በመልካም ጎን ያዩታል ያንን ክፍል። ግን የክፍሉ ትርጉም እንደ ኢትዮጵያውያን ልጆች አስቸገራችሁኝ። ምክንያቱም ቀጥሎ ያለው ቁጥር የእግዚአብሔር ዓይኖች በኃጢአተኛ መንግስታት ላይ ነው፣ ከፊታቸው ያጠፋቸዋል ይላል እና ኢትዮጵያውያን እንዲሁ ሳይ ለምን እንደሆነ አላውቅም፣ በየሄድንበት እንዲሁ የመከፋፈል የመለያየት በእግዚአብሔር መንግስት ውስጥም ሆነን ማለት ነው እንዲህ አይነት tendency ያለን እና የተለየ ጸሎት የተለየ ምክክር የሚጠይቅ ነው። ወንጌላውያንነት ደግሞ አንዱ ባህሪው የተለጠጠ ነፃነት ይሰጣል። ማዕከላዊነትን የሚያስጠብቅ የካላ አካል በዓለም አቀፍም በሀገር አቀፍም ደረጃ የለንም እና ይሄ ደግሞ ቅድም ሰማችሁ ነበረ ከኢትዮጵያ የመጡት እንዳይከፋፍሉን ስትባባሉ እና ከ70 ዓመት በፊት ሚስዮናውያኑን የኛ ሀገር ወንጌላውያን እንደሚሏቸው ማለት ነው ተለያይቶ የመጡ ሚስዮናውያን እንዳይከፋፍሉን በመሀላችን አይግቡ ያሉበት ጊዜ ነበር እና እዚህም ያለው መከፋፈል እናንተም ጋር reflected ይሆናል። ያው መንፈስ ነው የሚመጣው እና ይሄ እናንተ ጋር ያለ ብቻ አይደለም፣ ሁላችን ጋር ያለ በሽታ ነው። ተያያዥነት ያለው ነው። ሊፈታም የሚገባው አብሮ እንደሆነ አስባለሁ። እንዲሁ ወንጌላውያን የአስተምህሮም የትኩረትም እንዲሁ ደግሞ የልምምድ ልዩ ልዩነት አለን። ይሄ በቀጣይ እንዲህ ወጥነት ባለው መንገድ እየተመካከርን አንድነታችንን ከአስተምህሮና ከልምምድ ከትኩረት አቅጣጫ እየሰራን የማንሄድ ከሆነ አሁንም በየቦታው የተለያየን ሆነን እንዲህ አይነት ደግሞ በውጭ ሀገር ስንሰባሰብ ህብረትን ለማረጋገጥ የሚያጨናንቅ ሁኔታ ውስጥ ይከተናል ብዬ አስባለሁ። ከህብረታችሁ በመነሳት ምናልባት እንዲህ እንደ ሀሳብም እንድታስቡበትም ማንሳት የምፈልገው የፓስተሮች ሳይሆን የአብያተ ክርስቲያናት ህብረት ነው ብለነዋል። ምናልባት የአሜሪካው በአብዛኛው የፓስተሮች መልክ አለው እና ጥሩ ነው ወደ አመራር ማውረዳችሁ፣ ከዛም ደግሞ ወደ ምዕመናንም ብታወርዱት፣ ወደ አገልግሎት ወደ አገልጋዮችም ብታወርዱ ትላለሁ። ተንጠልጥሎ እንዳይቀር እናንተ ጋር ማለት ነው። ህብረቱ ታች ያለው grassroot initiatives ህብረት bilateral move ን ግድ ይላል። እንዲህ አይነት የተሃድሶ አካሄድ ከላይ በመሪዎች ደረጃ የምታወጧቸው ፖሊሲዎች ይኖራሉ፣ አሰራሮች ይኖራሉ። ከታች ደግሞ ምዕመኑን የሚያያይዝ፣ ልምድ የሚያለዋውጥ፣ እንደ አንድ ቤተሰብ ሆነው እንዲቀጥሉ የሚረዱ initiatives ም መታሰብ አለባቸው ለማለት ፈልጌ ነው። ሌላው የካናዳ ህብረት Ethiopian Evangelical Churches Fellowship EECF የሚል ነው የሰማሁት እና ECFE አይደለም፣ እንደኛ ሀገር Evangelical Churches Fellowship of Ethiopia የሚል ነው። ECFE የኢትዮጵያ ወንጌላውያን ቤተክርስቲያን ህብረት ከሚለው ጋራ አይደለም align ያደረገው ሙሉ ለሙሉ። እና ይሄ በዚህ ጊዜ ደግሞ ላለፉት 2 ዓመታት በብዙ ቦታ የተቸገርንባቸውን የአብያተ ክርስቲያናት ህብረት እና የወንጌል አማኞች አብያተ ክርስቲያን council የሚሉትን ክፍፍሎች እናንተ ጋር እንዴት ያዛችኋቸው? በቀጣይ በዚያ ነገር ላይም ብትረዱን እንዴት handle አደረጋችሁት የሚለውን ነው። ሌላው የህብረት አስተምህሮ orientation ኣችሁ ምንድን ነው? እንግዲህ በብዙ ቦታ እንደምንመለከተው በዓለም አቀፍ ደረጃም አንዳንዶች ህብረት ስለ ግንኙነት ነው ይላሉ፣ ደጋግማችሁ እንዳላችሁት። ሌሎች ደግሞ አይ ዋናው የጋራ ተግባር ነው፣ ተግባር ነው ወደ አንድነት የሚያመጣን ይላሉ። ግንኙነት የሚሉት እንዲሁ ግንኙነት ግንኙነት ማለት ብቻ ሳይሆን አስተምህሯችን ሊፈተሽ ይገባል፣ ልምምዳችን ሊፈተሽ ይገባል። ልንማማር፣ ልንደራደር፣ ወደ ጋራ የእምነት አንቀጽ እና መተዳደሪያ ደንብ ይሄ ወደ አንድነት የሚያመጣን ከመድረክ ያለፈ እንዲሁ ቁጭ ብለን የአስተምህሮ የልምምድ እና የትኩረት አቅጣጫዎቻችን ላይ በጋራ ስንመካከር እና ስንደራደር ነው። እና እስከዛስ ወርዳችኋል ወይስ ልትወርዱ አስባችኋል ወይ? አይ እንዲህ አይደለም የሚገባን የሚሉትን ክፍሎች እንዴት handle ታደርጓቸዋላችሁ ለማለት ነው። ሌላው ህብረት በልዩ ልዩነት unity diversity ነው እንግዲህ የምንቀበለው ሁላችንም፣ ግን diversity እና unity የሚለው በምን element ላይ ነው? አንዳንዶች አይ በ denomination ማንነቴ ተጠብቆልኝ በዛ diversified ሆነን ግን በጋራ አውራ አገልግሎቶች ላይ ደግሞ unified እንሆን የሚሉ አሉ። ሌሎች ደግሞ አይ አንድ መሆን ያለብን በመሰረታዊ አስተምህሮ ነው፣ አንጻራዊ በሆኑ አስተምህሮዎች ላይ ነው ልዩ ልዩነታችን። እንደዚህ ይሄ orientation ራሱ በቀጣይ ምን አይነት እርምጃ የሚወስድ የሚለውን ይወስናል እና እናንተ ጋር ይሄ ምን ይመስላል? ለምንድን ነው አንዳንዱ ነገር ዛሬ ካልሰራ ነገ ሊያገረሽ ስለሚችል ማለት ነው ግጭቱ። ሌላው ለይቅርታ ምን ያህል ቦታ ሰጣችሁ? ትላንትና ተጎዳድታችሁ እንደነበር አንዳችሁ ከሌላችሁ ጎድተዋችሁ ወጥተዋል እና በዚህ አይነት ነገር ውስጥ አልፈዋል ብዙዎች እንደ ግለሰብም እንደ ተቋምም። ይሄ በይቅርታ አለቀ ወይ? ስለ ይቅርታ ሂደታችሁ ብትነግሩን። ከመሳሳም በጉባኤ ያለፈ ቁጭ ብላችሁ ተወቃቅሳችሁ ጥፋትና ጥፋተኛ ተለይቶ ያጠፉ አካላት ከልብ ይቅርታ ጠይቀው የተበደሉት ይቅር ብለው ድጋሚ በማታነሱት መልክ የትላንቱን ዘጋችሁት ወይ? በእግዚአብሔር ፊት ሚዛን እሱንም ከእናንተ ብንማር። ሌላው ህብረቱ በአባላቱ ላይ ያለው የስልጣን ደረጃ ምን ይመስላል? ወይንም ምን ያህል ጥርስ ያለው ህብረት ነው አሁን ያላችሁ? ለምሳሌ ኢትዮጵያ ወንጌላውያን አብያተ ክርስቲያናት በምዕመን በአባል ቤተ እምነቶች ላይ ሳይፈቅዱለት መግባት አይችልም። የፈለገ ግጭት ቢኖር መመሪያው አይፈቅድለትም። እናንተ ግን እንደ አባት ግጭት ባለባቸው፣ ችግር ባለባቸው እስከ መግባት ስልጣን አላችሁ ወይ? ህንፃ ሲጀምሩ እንደምትደግፏቸው ነግራችሁናል። ችግር ሲጀምራችሁስ ምን ያህል የመግባት ስልጣን አላችሁ? እና የሚከፋፍሉትን የመገሰጽ ስራ እንደምትሰሩ ነግራችሁናል። ግን ደግሞ diversity ንስ ምን ያህል recognize ታደርጋላችሁ? አንድ ሰው በዚህ መልክ ራዕይ ኖሮኝ ነው ብሎ ከአንዱ ቢወጣና ቢጀምር ያስተሳሰብ የአካሄድ ልዩነት ቢኖር ምን ያህል ትታገሳላችሁ የሚለውን ለማንሳት ነው። ሌላው በጣም ደስ ያለኝ ዮሴፍ የእሱ እንቆቅልሽ ሳይፈታ የብዙዎችን ይፈታ ነበር ይባላል። እነዚያ ነዶቹ ሲሰግዱለት ህልሙ የተፈታው ቆይቶ ነው፣ በግብፅ ነው። ግን እሱ በእስር ቤት የጠጅ አሳላፊውና የእንጀራ በዛውን ህልም ይፈታ ነበር እና የእናንተ ችግር በቅጡ ሳይፈታ ትግራይ መታችሁ፣ ሀገር ውስጥ መታችሁ ችግረኛን ትረዳላችሁ። ይህ ለእኛ ሞዴል ነው። እዚህ ያለነው እንኳ በቅጡ የማናደርገውን በትግራይ ያሉ ቅዱሳን ያዘኑብን ሁኔታዎች እስከሚፈጠሩ ድረስ ነው እና በዚህ ምሳሌ ሆናችሁናል። እንዲሁ በመጨረሻ ማለት የምፈልገው ህብረት ግንኙነትን ያላካተተ ደግሞ የህብረት ስራ ማህበር ይባላል። በዓለም የህብረት ስራ ማህበር ነው የሚመሰለው እና ሁለቱን balance አድርገን መሄድ እንድንችል ይገባል እና publish ተደርጎ ለብዙዎቻችን እንደ case study የካናዳው ልምምድ ተሞክሮ ሆኖ ለብዙ ለኢትዮጵያም ላለ ነው ሊረዳን የሚችል ነው እና እንደው ብትጽፉትም ለማለት ነው። ጌታ ይባርካችሁ።
ዶክተር ሳምሶን የእግዚአብሔር ዘመንህን ይባርከው። ለመጨረሻ ለፓስተር ተረፈ እሰጣለሁ። ዶክተር ሳምሶን ድንቅ ሰው ነው፣ የእግዚአብሔር ሰው፣ በጣም ብዙ ልትጠቀሙበት የምትችሉ፣ ትውልድ በእውነት የሚጠቀምበት አገልግሎት፣ እንዳልኳችሁ 75 percent ኡን ለጌታ ስራ ብሎ በ25 percent ኡ የሚያገለግል ወንድማችን ነው። በእኛ ዱባይ አገልግሎት ላይ ያቀረብክልን በወረቀት የተደገፉ ስራዎች በጣም ጠቅሞናል በጣም እና እግዚአብሔር ይባርክህ። ፓስተር ተረፈ፣ አንድ ጥያቄ እንደው ከዚህ ጋር ልትመልስለት ብትችል፣ ግጭት እስከ በየቸርቹ ውስጥ ባለው ግጭት ውስጥ ህብረቱ ምን ያህል ጥርስ አለው የሚለውን ብቻ እሷን መልሰ ጸልየልን እንለያያለን።
Okay፣ ጌታ ይባርካችሁ ማለት እፈልጋለሁ። እናንተም ከተናገራችሁት፣ sorry፣ የሆነ repair church ውስጥ እየሰሩ ነው፣ ድምፅ ነገር አለ እና ጌታ ይባርካችሁ። በሰማሁት ነገር በጣም ታንጫለሁ፣ ስላየኋችሁም። I hope ወደፊት more እግዚአብሔርን ስራ አብረን እንሰራለን። ያው ህብረቱ የ church ኦችን autonomous እንትን ያከብራል። Church ኦች autonomous ናቸው። ይሄ ሲባል ግን ያው በህብረቱ በጣም ጠንካራ የሆነ ለብዙ ጊዜ revised የሆነ constitution አለው። Constitution ብቻ ሳይሆን internal bylaw አለው። ምናልባት አስፈላጊ ከሆነ ወደፊት ያው እናደርግላችሁ እንችላለን። ስለዚህ የ local እንትን ሲመጣ ያው leadership ኡ መጠየቅ አለበት። ካልጠየቀ ዝም ብለን ሄደን involve አናደርግም። ነገር ግን በተፈጠረው ችግር ላይ የ constitution ኑ የህብረቱን bylaw ወይም constitution ኑን፣ ያው እንግዲህ constitution ብዙ ጊዜ የሚያስፈልገው ችግር ሲመጣ ነው። በሰላም ጊዜ constitution ን አታስቡትም። ያው ችግር ሲመጣ ነው እና በሞራልም ቢሆን በ ethics ም ቢሆን በስነ አምልኮም ትምህርትም ቢሆን እነሱ እስኪጠሩን ድረስ አንጠብቅም። ለምሳሌ አሁን ከአስተምህሮ ጋር በተያያዘ፣ ከ ethics ጋር በተያያዘ ፓስተሮችንም የ church መሪዎችንም ጠርተን እናነጋግራለን። ዲስፕሊንም ካስፈለገ ዲስፕሊን እናደርጋለን። በተለይ አሁን ባለፈው እዚህ ኤድመንተን በነበረ ስብሰባ ላይ በጣም ብዙ ነገር ነው revise ያደረግነው። ያው አንዳንድ discrepancy ዎች ስለነበሩ ሁሉም በቃ አውቆት በዛ abide እንዲያደርግ፣ ያው የእግዚአብሔር ቃል ነው፣ የሆነ እንትን ያስፈልጋል። የመጫወቻ rule ኡ ካልታወቀ አንዳንድ ጊዜ chaos ነው የሚሆነው እና ስለዚህ ግልጽ የሆነ እንትን ካየን ቀጥታም involve የምናደርግባቸው ሁኔታዎች አሉ። ግን ለምሳሌ ቢጣሉ፣ ፓስተሮች እና እንትኖች ቢጣሉ፣ elders ቢጣሉ፣ local እንትን ቢሆን ያው የእነሱን invitation እንፈልጋለን። የ church ኦቹን autonomous እናከብራለን እና ምናልባት ቅድምም ዶክተር ላልከው አንዱ ለምሳሌ ይሄ ህብረቱ በ pastors እና በ elders ብቻ ሳይሆን almost ወደ ታችም በጣም ወርዷል። በተለይ እንዲወርድ ያደረገው ደግሞ ይሄ በተለይ practical የሆነው ነገር፣ ለምሳሌ አሁን እነዚህ ወደ 700 ህፃናት የምናሳድገው ህዝቡ ነው። ከ church account የሚወጣ አይደለም። እያንዳንዱ ምዕመን 35 35 የካናዳ ዶላር እንትን ያደርጋል፣ donate ያደርጋል። እንዲህ አሁን ለምሳሌ ኢትዮጵያ ውስጥ በሚሰራው በልማት ከህዝቡ ነው የሚወጣው እንጂ ያው church ኦች ያው በ percentage የምናደርገው ነገር አለ ከ general account፣ ግን ህዝቡ ግን በጣም በጣም involve ያደርጋል። By the way mission trip ሁሉ ህዝቡ ያደርጋል። አሁን በቤይሩት annual mission trip አለ።
ሴቶች እህቶች ከዚህ ይሄዳሉ። ምናልባት እህቴ ጀሪም ጋር ወደፊት connect ልናደርግሽ እንችላለን። ነብይት መርከብ የምትባል ምናልባት እኛ ጋር ነው ያለችው እና annual mission እህቶች ሄደው ብዙ ስራ፣ ብዙ በጣም የበጎ አድራጎት ስራ ይሰራሉ። ተቀይረው ይመጣሉ። Professional የሆኑ ሰዎች፣ psychologist፣ ነርሶች ሁሉ አብረው ቤሩት ያው በጣም በጣም ከባድ፣ እኔ ራሴ እኔና ፓስተር መልኬም ቤሩት ሄደን ነበር እኛም ራሳችን ለማገልገል እና በጣም ከባድ ነገር ነው ቤሩት ውስጥ ያለ ነው። ከሌሎች አረብ ሀገሮች ሳይ እንግዲህ በጣም ከባድ ይመስላል እዛ ያለው ነገር። እና ስለዚህ ህዝቡ as much involve እንዲያደርግ እናደርጋለን። ግን ዶክተር የጻፍከውን መጽሐፍ I don't know ወይ research paper ኡ ልናገኝበት ምንችል፣ ምክንያቱም ያነሳቸው በጣም በጣም እኛን የሚጠቅሙ የሚችሉ ነገሮች ስለሆኑ ኦንላይን ወይ መግዛት የምንችልም ከሆነ እኔ ባገኝ personally በጣም ደስ ይለኛል። ለፓስተሮችም available እናደርጋለን። እግዚአብሔር ደግሞ ረድቷችሁ እኛ አካባቢም ብቅ ካላችሁ contact አድርጉን። Open ነው ማለት as long as ያው ለእግዚአብሔር ክብር እስከሆነ ድረስ ያለን የ church schedule መድረኩም በጣም እንትን ነው። ዝም ብለን መድረክ አንሰጥም። ነገር ግን ደግሞ የእግዚአብሔርን ጸጋ ደግሞ በጣም በጣም እንካፈላለን። We really respect and honor people፣ የእግዚአብሔርን ሰዎች። እና እንዳልኳችሁ ነው። አሁን ለእኛ አሁን እኔ really ውስጤ ጩኸት ጌታ እርዳኝ ነው። አሁን እንደሰራንም አድርገንም እንትን አንልም እና ግን ደግሞ ምናልባት እግዚአብሔር ምሕረት አድርጎልን ፎቀቅ ያልነው ነገርም ስላለ ወደፊት ጥያቄ ምንም ካላችሁ እንትላለን። ከእናንተም ደግሞ የምንማረው በጣም ብዙ ነገር አለ። በተለይ በአረብ ሀገር እያገለገላችሁ ያላችሁ በእውነት እግዚአብሔር ይባርካችሁ። አሁን አንዳንዱ challenge እናንተ የምታልፉበት challenge እኛ አናልፍም። በአንዳንድ መልኩ እግዚአብሔር አሳርፎናል በብዙ አቅጣጫ። We can travel ብዙ ብዙ በ resource በምን ያው North America ይሻላል እንግዲህ። Anyway አሁንም በአረብ ሀገርም ብዙ እግዚአብሔር የረዳቸው ሰዎች እያየን ነው። ግን እዛ ቦታ ላይ እኔ በረሃ ሀገር፣ እስላም ሀገር ጌታን ያገኘሁት እስላም ሀገር ነው። ጅቡቲ የሚባል ሀገር ውስጥ 3 ዓመት ተኩል ጅቡቲ ተቀምጫለሁ እና ያለውን challenge በእስልምና ሀገር ውስጥ personally አውቃለሁ። እና በእውነት እነዚህ እህቶቻችንን hope ስለሆናችሁ፣ ተስፋ ስለሆናችሁ፣ ስላገለገላችሁ፣ አሁን ፓስተር ዮናስ 30 ዓመት ሲል 30 ዓመት ቀላል አይደለም። እኛም ካናዳ የቆየው 30 ዓመት ነው እና በእውነት እናንተ pioneers ሆናችሁ የሰራችሁ ተባረኩ። እግዚአብሔር ይባርካችሁ። እንግዲህ hopefully down the road ደግሞ more አብረን የጌታን ስራ እንሰራለን። እንግዲህ God bless you guys።
ጌታ ያክብርል። በጸሎት ትዘጋልናለህ።
እሺ፣ እንጸልይ። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ እናመሰግንሃለን። ስለ ምሕረትህ፣ ስለ ቸርነትህ፣ ስለ በጎነትህ ተመስገን። ጌታ ሆይ ስላዳንከን፣ ሰው ስላረከን፣ እግዚአብሔር ሆይ በደምህ ስላጠብከን፣ ዋጋ ስለኛ ስለከፈልክ፣ እግዚአብሔር ሆይ ከዚህ የተነሳ እኛም ደግሞ ጌታ አንተ እንድናከብር፣ እንድናገለግል፣ ስለ ትውልድ እንድናስብ፣ ስለ ሀገር እንድናስብ፣ ስለ ህዝብ እንድናስብ፣ ስለ አካሉ እንድናስብ፣ እንድንነጋገር ይህን እድል ይህን privilege ስለሰጠህን እጅግ አድርገን ጌታ ሆይ እናመሰግንሃለን። ጌታ ሆይ ያለብንን challenge አንተ ታውቃለህ። ጌታ ህዝባችን፣ ምድራችን፣ አብያተ ክርስቲያናት፣ ፖለቲካው፣ ሀገር፣ tribe ሁሉ ጌታ ሆይ ያለብንን የህብረት challenge አንተ ታውቃለህና ጌታ ሆይ እንድትረዳን በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አምላክና አባት በተለይ በአረብ ሀገር ያሉ ወገኖች፣ በአገር ቤትም እዚህ ያሉ ቅዱሳን በእነሱ እየሰራ ስላለው ነገር፣ ስላየነው ቅንነት፣ ስላየነው ያንተን መንግስት ያንተን ጽድቅ መፈለግ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። እግዚአብሔር አምላክና አባት ሆይ ይሄ እንዲበዛልን ጌታ እግዚአብሔር ሆይ፣ ጌታ ሆይ በየምድሩ ያለን ያንተ ልጆች ጌታ ሆይ ኔትወርክ የምናደርግበት፣ ጌታ እግዚአብሔር በጋራ የምንሰራበት platform ኦችን አንተ እንድትፈጥርልን እግዚአብሔር አምላክና አባት ሆይ ለምድራችንም አሉ መሪዎች፣ አብያተ ክርስቲያናት ጌታ እግዚአብሔር ሆይ እንድትረዳን በኢየሱስ ስም እንጸልያለን። እግዚአብሔር አምላክና አባት ሆይ ቻለንጁ ያለው ህዝቡ ላይ አይደለም። ቻለንጁ ያለው እኛ መሪዎች ላይ ነው። እግዚአብሔር አምላክና አባት ሆይ ለመሪዎች ጌታ እዚህ ላለነውም ጌታ በሀገር ቤትም ላሉ በተለያየ ስፍራም ላሉ መሪዎች፣ ኃላፊነት ሰጥታቸው ለተቀመጡ ፓስተሮች፣ ሽማግሌዎች፣ ጌታ ሆይ decision maker ኦች ጌታ እግዚአብሔር ሆይ እንድትራራልን፣ ማስተዋል እንድትሰጠን፣ ከራሳችን ነገር እንድታወጣን፣ እግዚአብሔር ሆይ ስራው ይሰራ ማንም ይስራው ጌታ ያንተ ስራ እስከሆነ ድረስ ለመደገፍ፣ ከኋላ ለመቆም፣ ለማበረታታት፣ እግዚአብሔር invest ለማድረግ እንዲህ አይነት ያንተ ልብ ወንድሜ ከኔ ይበልጣል የሚል የክርስቶስ ኢየሱስ መንፈስ ጌታ በእኛ ውስጥ እንዲገባ፣ በ generation ውስጥ እንዲገባ በጌታ በኢየሱስ ስም እንጸልያለን። ጌታ ወንድሜንም ደግሞ ይህንን platform ፈጥሮ ሰዎች እንዲገናኙ እግዚአብሔር አምላክ ሆይ ይሄ ሀሳብ እንዲንሸራሸር ስለተጠቀምክበት እጅግ አድርገን እናመሰግንሃለን። ስለ ልቡ ቅንነት፣ ስለሰጠኸው ጸጋ፣ እግዚአብሔር ሆይ ራሱንም ኑሮ እየኖረ ጌታ በሱ እየሰራ ስላለው ስራ ሁሉ ክብር ምስጋና ላንተ ይሁን። ምሽቱን እዚህም ሌሊትም ደግሞ ያለውን በያለንበት time zone ጌታ ከኛ ጋር አሁን በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን።
አሜን። ጌታ ዘመናችሁን ይባርክ። Share ማድረጋችሁን አትርሱ። ጌታ ይባርካችሁ። የሚቀጥለው ሳምንት ጌታ ቢፈቅድ እንገናኛለን። Please, please, please፣ አሁን በህዝቡ ፊት ነው የምጠይቃችሁ እና ተገኝታችሁ ያሉትን ጥያቄዎችንም ከእናንተም ብዙ ምክር ስለምንሰማ እንደው መስዋዕት ብታደረጉልን ደስ ይለናል። ለካናዳ ህብረት መስዋዕት እንዳደረጋችሁ ለዚህ ደግሞ ላለው ሁኔታ ትልቅ መስዋዕት ብታደረጉ ትልቅ ፍሬ ያፈራል ብዬ አስባለሁ። ጌታ ዘመናችሁን ይባርክ። ሻሎም።
አሜን።
ተባረኩ። ሰላም ሁኑ።
ተባረኩ። እግዚአብሔር ይባርካችሁ። ተባረኩ። ተባረኩ።
አሜን አሜን። ሰላም ሁኑልኝ።